በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 27 ለግንቦት በዛቲ ዕለት አዕረፈ አባ ዮሐንስ ሊቀ ጳጳስ ዘአገረ እስክንድርያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 27 በዚች ዕለት ለአባቶች ሊቃነ ጳጳሳት 30ኛ የሆነ የእስክንድርያ ሀገር ሊቀ ጳጳስ አባ ዮሐንስ አረፈ። ይህም ቅዱስ ደግ የተማረም ነበረ። ከልጅነቱም ጀምሮ በገድል ተጠምዶ የሚኖር ነበር። ከዚህ በኋላም በዋሻ ውስጥ ራሱን እስረኛ አደረገ። የትሩፋቱንና የእውቀቱንም ዜና በተሰማ ጊዜ በእስክንድርያ ሀገር ላይ ይዘው ሊቀ ጵጵስና ሾሙት። ብዙ ድርሳናትንም ደረሰ። እግዚአብሔርንም በዘመኑ የቤተ ክርስቲያን ስልጣን አጸና። እግዚአብሔርም በዘመኑ የቤተ ክርስቲያንን ስልጣን አጸና። ይህ አባት በተሾመ ወራት ደግ ምዕመን አንስጣሴዎስ የሚባል ንጉሥ ነበረ። በአንጾኪያም የከበረ አባት አባ ሳዊሮስ ነበረ። እርሱም ወደ አባ ዮሐንስ ስለ ቀናች ሃይማኖት እንዲህ ብሎ በመልእክቱ ውስጥ ጻፈ። ለጌታችን ኢየሱስ ክርስቶስ ከተዋህዶ በኋላ እንደ አባቶቻችን እንደ አባ ዲሜጥሮስ እና እንደ አባ ዲዮስቆሮስ እምነት ያለመቀላቀል፣ ያለመለወጥ፣ ያለመለያየትና ያለመጨመር አንዲት ባህሪ አለችው። አባ ዮሐንስ መልእክቱንም ተቀበለው። ኤጲስቆጶሳትም ሁሉ ተለያይተው የነበሩ ሕዋሳትም ተመልሰው አንድ ስለሆኑ የክብር ባለቤት ጌታችን ኢየሱስ ክርስቶስን አመሰገኑት። ከዚህ በኋላ ለመልእክቱ መልስ አባ ዮሐንስ ለአባ ሳዊሮስ እንዲህ ብሎ ጻፈ። ይኸውም ስለ መለኮትና ትስብእት የአንድ ባህሪ ሕልውና፣ ስለ ወልደ እግዚአብሔር ያለመለያየት ያለመቀላቀልና ያለመለወጥ ሁለት ያይደለ የሰውን ባህሪ ከመለኮቱ ባህሪ ጋር አንድ አድርጎ በመዋሃድ ሰው ስለመሆኑ ጌታችንም የሚከፋፍሉትን ወይም ተጨመረበት የሚሉትን ወይም ስለኛ መከራ ተቀብሎ ተሰቅሎ የሞተው ሩቅ ብእሲ ነው የሚሉትን በመለኮቱ ባህሪ መከራ ተቀበለ የሚሉትን አወገዘ። የቀናች ሃይማኖትስ ይህች ናት። እግዚአብሔር ከኛ በነሳው ሥጋ ስለ እኛ መከራ እንደተቀበለ እናውቃለን እኮን። ይህችም የሚጓዝባት የማይሳሳቅባትና የማይደናቀፍባት የሕይወት መንገድ ይህችም የሚጓዝበትና የማይሳሳትባትና የማይደናቀፍባት የሕይወት መንገድ ናት አለ። አባ ሳዊሮስም ይህችን የአባ ዮሐንስን መልእክት ባነበባት ጊዜ በመልካም አቀባበል ተቀበላት። በአንጾኪያ ሀገርም ሰበካት። ስለ ቀናች ሃይማኖትም በመካከላቸው ሰላም፣ ፍቅርና ስምምነት ሆነ። ይህም አባት ሕዝቡን እያስተማረ 11 ዓመት ኑሮ ከዚህ ዓለም በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን። ሰላም እብል ለዘሞቅሃ ርእሶ እስከ ተሃርየ ለተጰጵሶ ለዋህድ አምላክ እንዘይሴልሶ ቃለ ምዕዳነ ሀቢቦ ወመጽሐፈ ሕግ ደሪሶ ለፈጣሪሁ ወሃበ ወመጠወ ነፍሶ። በዚህች ዕለት የማርያምና የማርታ ወንድም ጻድቅ አልዓዛር አረፈ። ይህም ጻድቅ ሰው በአራተኛ ቀን ከመቃብር ካስነሳው በኋላ በዚሁ ሳምንት ውስጥ መድኃኒታችን መከራ ተቀብሎ ተሰቅሎ ሞቶ ከትንሣኤው በኋላ አልዓዛር ከሐዋርያት ጋር አንድ ሆነ። አጽናኝ መንፈስ ቅዱስም በወረደ ጊዜ ከሐዋርያት ጋር ጸጋውን ተቀበለ። ሐዋርያትም በቆጵሮስ ሀገር ላይ በአንብሮተ እድ ኤጲስቆጶስነት ሾሙት። መንጋውንም በመልካም አጠባበቅ ጠበቀ። በሹመቱም 40 ዓመት ኑሮ በሰላም በፍቅር አረፈ።
ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘለዓለሙ አሜን። ሰላም ለአልዓዛር ኤጲስቆጶስ ዘተሰይመ ረቡዐ መዋዕል ድኅረ በመቃብር ተኀትመ ኢየሱስ ክርስቶስ ድኅረ አንሥኦቶ ቀደመ ምስለ ምውታን እስከ ያነሥኦ ዳግመ በዛቲ ዕለት አዕረፈ ወኖመ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለግንቦት በዛቲ ዕለት ኮነ አባ ጌርሎስ ወ45 ደቂቁ። ወዓዲ ተዝካሮሙ ለአበው ክቡራን አብርሃም፣ ይስሐቅ ወያዕቆብ። ወበዛቲ ዕለት አዕረፈ አባ መርቆሬዎስ ዘእምኔተ አባ ጳኩሚስ። ወበዛቲ ዕለት በጽሐ ሥጋሁ ለቅዱስ ኤጲፋንዮስ ኀበ ቆጵሮስ። ወበዛቲ ዕለት ኮነ ተዝካሮሙ ለአባ ስንጣ ወአጋቦስ ሰማዕት። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እምእለ አብኡ ብዑላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን ሰማዕት ወጻድቃን ደናግል ዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እንባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኅቡረ ይምሐረነ ኢየሱስ ክርስቶስ። ዘአቅረብኩ በአማርኛ። ጌታ ሆይ፣ ከብልጽግና ብዛት የተነሳ ብዙ መባ ካገቡ ይልቅ የድሃይቱን አነስተኛ መባ እንደተቀበልክ አእላፍ መላእክትን እያሰብኩ በችግሬ ጊዜ የማቀርብልህን ይህንን ምስጋናዬን ተቀበል። እናንተም ቅዱሳን የወንጌል ሰባኪያን ሰማዕታትና ጻድቃን፣ ቅዱሳን መላእክት፣ ደጋግ መነኮሳት፣ ልጅ አዋቂ ሳትሉ የምንሰበሰብበትን የዚህን የጉባኤ ቦታ ባርኩ። ይህንን መጽሐፍ አዘጋጅቶ ያቀረበውን፣ ብራና ደምጦ የጻፈውንና ያጻፈውን፣ ከግዕዝ ወደ አማርኛ የተረጎመውን፣ ቃለ ንባቡን በእርጋታ መንፈስ ያዳመጠ፣ ያነበበ፣ የሰማ፣ በደለኛን ሁሉ በምታስምር በማርያም ጸሎት፣ በደለኛን ሁሉ የምታስምር በእናቱ በማርያም ጸሎት ኢየሱስ ክርስቶስ ሁላችንንም በአንድነት ይማረን። ኢየሱስ ክርስቶስ ሁላችንንም በአንድነት ይማረን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ክርስቶስ ከሙታን ተለይቶ ተነስቷል። አዎ በእውነት ተነስቷል። ከቅዱሳን ረድኤት በረከት ይክፈለን። እዚህ ዓመት እዚህ ዕለት ሁላችንንም በሰላምና በጤና ያድርሰን። ከጻድቁ አባት ከአባ ዮሐንስ ቸርነቱን ምሕረቱን ይላክልን። መድኃኔ ዓለም በዕለተ ቀኑ ይማረን ይቅር ይበለን። ኃጢአታችን በደላችንን ሁሉ አይመራመርብን። መሐሪ ነውና እንደ ምሕረቱ፣ ቸር ነውና እንደ ቸርነቱ፣ ይቅር ባይ ነውና እንደ ይቅርታው ኃጢአት በደላችንን ይቅር ይበለን። ልመና ጸሎታችንን ይቀበልልን። የሚያስጨንቀንን የሚቃወመንን ሁሉ ጥንት ጠላታችን ዲያብሎስን ከእግራችን በታች በመስቀሉ ኃይል ቀጥቅጦ ይጣልልን። ለዚህ ዓመት፣ ለዚህ ወር፣ ለዚህ ቀን፣ ለዚህ ሰዓት እንዳደረሰን የዛሬ ዓመት ሁላችንንም በሰላምና በጤና ጠብቆ ያድርሰን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ በእንቲአነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
እሺ፣ ግንቦት 27 ቀን ምስባክ እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን ይላል። ይሄ የዕለቱን ስንክሳር ንባብ ተንተርሶ የተሰራ ምስባክ ነው። እንደገና ደግሞ እንግዲህ የመድኃኔዓለም ቀን ሁል ጊዜ የሚሰበክ ምስባክ አለ። እሱም እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር አንተ አጽናዕካ ለባሕር በኃይልከ ይላል። እንግዲህ ሁለቱንም በተቻለን መጠን በዛሬ ቀን የሚዘከሩትን አባትን እንዲሁ ቸሩ መድኃኔዓለምንም ሁለቱንም ለማሰብ ሁለቱንም ምስባክ እናሰማለን። ያው ከዚህ በፊት እስመ መምህረ ሕግ በሚለው ምስባክ ዙሪያ በዜማውም በምስጢሩም በትርጓሜውም ብዙ ተነጋግረናል። ያው ብዙም አዲስ አይሆንባችሁም ማለት ነው። እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን እስመ መምህረ ሕግ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን። እንግዲህ ይሄ ምስባክ የዕለቱን አባት አባ ዮሐንስን ሌሎቹንም አባቶች ተንተርሶ ብዙ ጊዜ አባቶች ኤጲስቆጶሳት፣ ቀሳውስት፣ መምህራን እረፍታቸው በሚሆን ሰዓት ይሄ ምስባክ እንደሚሰበክ ከዚህ በፊት ነግሬያችኋለሁ። ስለዚህ የተወሰነ እናየዋለን። ብዙም ከዚህ በፊት በጣም ተደጋጋሚ ስለተማርነው ብዙም አንቆይበትም። እሺ፣ የመድኃኔዓለም ምስባክ መድኃኔዓለም ወርኃዊ ይሁን ዓመታዊ በዓል በሚታሰብበት ሰዓት የሚሰበክ ምስባክ አለ። እርሱም እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር የሚል ነው።
እሱን እንላለን። እግዚአብሔር ርእሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር አንተ አጽናዕካ ለባሕር በኃይልከ። እግዚአብሔር ርእሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር አንተ አጽናዕካ ለባሕር በኃይልከ። እግዚአብሔር ርእሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር አንተ አጽናዕካ ለባሕር በኃይልከ። ሃሌሉያ። ቁሙ ወአጽምዑ ወንጌለ ቅዱስ ዜና ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። ይበል ካህን ወንጌል፣ ይበል ሕዝብ። ስብሐት ለከ ክርስቶስ እግዚእየ አምላኪየ ኩሎ ጊዜ። ወንጌል ዘዮሐንስ፣ የዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ 22 ያለው ቅዱስ ቃል እንዲህ ይላል። አማን አማን እብለክሙ ዘኢቦአ እንተ አንቀጽ ውስተ አጸደ አባግዕ ወዐርገ እንተ ካልእ ገጽ ሰራቂ ወፈያት ወጉሕልያ ውእቱ ወጉሕልያ ውእቱ። እውነት እውነት እላችኋለሁ በጎች ወዳሉበት ስፍራ በበር ያልገባ በሌላ በኩል የገባ ሌባ ቀጣፊ ነው። በበር የሚገባ ግን የበጎች ጠባቂ ነው። ለእርሱ በረኛው ይከፍትለታል፣ በጎችም ቃሉን ይሰሙታል። በጎቹንም በየስማቸው ይጠራቸዋል፣ ያወጣቸዋል፣ ያሰማራቸዋልም። ሁሉንም አስወጥቶ ባሰማራቸው ጊዜ በፊት በፊታቸው ይሄዳል። በጎቹም ይከተሉታል፣ ቃሉንም ያውቃሉና። ሌላውን ግን አይከተሉም፣ ከእርሱም ይሻላሉ እንጂ ቃሉንም አያውቁምና። ጌታ ኢየሱስ ይህንን ምሳሌ ነገራቸው፣ እነርሱ ግን የነገራቸውን አላወቁም። ዳግመኛም ጌታ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የበጎች በር እኔ ነኝ። ከእኔ አስቀድሞ የመጡ ሁሉ ሌቦችና ቀጣፊዎች ናቸው፣ ነገር ግን በጎች አልሰሟቸውም። እውነተኛ የበጎች በር እኔ ነኝ። ወደ እኔ የገባ ሰው ይድናል፣ ይገባል፣ ይወጣል፣ መሰማሪያም ያገኛል። ሌባ ሊሰርቅና ሊያርድ ሊያጠፋ ካልሆነ በቀር አይመጣም። እኔ ግን የዘላለም ሕይወትን ሊያገኙ መጣሁ፣ በብዛትም እንዲያገኙ። ቸር ጠባቂ እኔ ነኝ። ቸር ጠባቂ ስለ በጎቹ ቤዛ አድርጎ ሰውነቱን ይሰጣል። ጠባቂ ያይደለ በጎችም ገንዘቡ ያይደሉ ምንደኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል። ተኩላም መጥቶ በጎቹን ይነጥቃቸዋል፣ ይበትናቸዋል። ምንደኛ የተቀጠረ ነውና ይሸሻል፣ ስለ በጎቹም አያዝንም። ቸር ጠባቂ እኔ ነኝ። የእኔ የሆኑትን መንጋዎቼን አውቃለሁ፣ የእኔ የሆኑትም ያውቁኛል። አብ እኔን እንደሚያውቀኝ እኔም አብን አውቀዋለሁ። ለበጎቼ ቤዛ አድርጌ ሰውነቴን አሳልፌ እሰጣለሁ። ከዚህ መንጋ ያይደሉ ሌሎች በጎች አሉኝ፣ እነርሱንም ወደዚህ አመጣቸዋለሁ፣ ቃሌንም ይሰሙኛል። ለአንድ እረኛ አንድ መንጋ ይሆናሉ። ስለዚህም አብ ይወደኛል፣ እኔ ሰውነቴን ለበጎቼ ቤዛ አድርጌ አሳልፌ እሰጣለሁና እንደገናም አስነሳት ዘንድ እኔ ራሴ በፍቃዴ አሳልፌ እሰጣታለሁ እንጂ ከእኔ የሚወስዳት የለም። ነፍሴን ከሥጋዬ ልለያት አዋህጄም ላስነሳት ስልጣን አለኝና ይህም ትእዛዝ ከአባቴ ተቀበልኩ። ስለዚህም ነገር አይሁድ እንደገና እርስ በርሳቸው ተለያዩ። ከእነርሱም ብዙዎች ጋኔን ይዞት ያብዳል ብለው ያዳመጡታል ያብዳል፣ ምን ታዳምጡታላችሁ አሉ። ከእነሱም ብዙዎች ጋኔን ይዞት ያብዳል፣ ምን ታዳምጡታላችሁ አሉ። ይህ ነገር ጋኔን ከያዘው ሰው የሚገኝ አይደለም። ጋኔን ያደረበት ሰው የዕውሮቹን ዓይን ማብራት ይችላልን? ያሉም አሉ። በወልድ ያመነ የዘላለም ሕይወት አለው፣ በወልድ ያላመነ ይፈረድበታል አለ ጌታ ለደቀ መዛሙርቱ በዮሐንስ ወንጌል ሲያስተምር። ነአምን በቃለ ወንጌልከ ቅዱስ። ነአ ማነው ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ወኀደረ ላዕሌነ ወርኢነ ስብሐቲሁ ከመ ስብሐት አሐዱ ዋሕድ ለአቡሁ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ወሥጋሁኒ ማሰነ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እነዚህ ወንጌላት በሚነበቡበት ሰዓት ከወንጌል በፊትና ከወንጌል ከንባብ በፊትና ከንባብ በኋላ የሚባሉትን ያው ከዚህ በፊት ነግሬያቸዋለሁ። ምናልባት እንግዲህ አዳዲሶች ካላችሁ የቤተክርስቲያን አገልግሎት ያው ስንክሳር ይነበባል። ከዛ ስንክሳሩን ተንተርሶ ግጻዌ የሚባል፣ ያው ይሄ ግጻዌ ያው መቼም ግጻዌ ታውቃላችሁ፣ ሰምታችሁ መጽሐፈ ግጻዌ ይባላል። ይሄ ግጻዌ ምንድነው ስራው? የዕለቱን የሚውሉትን ጻድቃን ይጠቁማል። ከዛ በሚውሉት በአበይትም ይሁን በዓለ ንዑሳን በዓላት የቅዱሳን ይሁን ወይ የጌታን ወይ የእመቤታችን በዓል በሚውልበት ሰዓት የበዓሉን ምክንያት ከላይ በአርዕስት ይጠቅስና፣ የበዓሉን ምክንያት ከላይ በአርዕስት ይጠቅስና ለምሳሌ እዚህ ጋር እንደምታዩት ይሄ በቀይ በቀይ በእንትን ውስጥ የተጻፈው አባ ዮሐንስ ሊቀ ጳጳስ ወአልዓዛር ጻድቅ እኅወ ማርያም ወማርታ ተስካረ ስቅለቱ ለእግዚእነ ይላል። ስለዚህ በቅንፍ ውስጥ ያደርግና የዕለቱን በዓል ይጠቁማል። ምንድን ነው የሚለው? ለምሳሌ አባ ዮሐንስ ሊቀ ጳጳስ ዛሬ፣ አልዓዛር ጻድቅ፣ ጻድቅ የሆነ አልዓዛር የማርያምና የማርታ ወንድም የሆነ፣ እንዲሁም ደግሞ ተስካረ ስቅለቱ ለእግዚእነ ይላል። የጌታችን የክርስቶስ ስቅለት መታሰቢያ ነው። ዛሬ ሁል ጊዜ ወር በገባ በ27 መድኃኔዓለም አባታችን ቸርነቱን ምሕረቱን ያበዛልንን በዚህ ቀን ስጋውን የቆረሰ ደሙን ያፈሰሰውን ነፍሱን ለእኛ አሳልፎ የሰጠውን መድኃኔዓለምን ክርስቶስን እንዘክራለን። ስለዚህ ተስካረ ስቅለቱ ለእግዚእነ ይላል። ስለዚህ ይሄንን ከጠቆመ በኋላ ከዚህ ጋራ የሚስማማውን ወንጌል ምስባክ ያወጣል፣ ግጻዌ ማለት ነው። ስለዚህ ምስባኩን ወንጌሉን ያወጣል። ስለዚህ በዚህ መሰረት እስመ መምህረ ይሁብ በረከተ ወየሐውር እምኃይል ውስተ ኃይል ወያስተርኢ አምላከ አማልክት በጽዮን፣ ይሄንን ምስባክ ስበኩ ይላል። እንደገና ደግሞ የዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ 22 ይነበብ። ቅዳሴ ደግሞ የዮሐንስ አፈወርቅ ቅዳሴ ይቀደስ ይላል። እንግዲህ ምስባኩም ወንጌሉም ቅዳሴውም የዕለቱን በዓል የሚጠቁም ነው። የዕለቱን በዓል የሚጠቁም ነው። ስለዚህ የግጻዌ ስራ እንደ ስታዩት አነስ ያለች መጽሐፍ እንዳትመስል በጣም ትልቅ ስራ ነው። ምክንያቱም ይሄ በዚህ ሰዓት የዓለምን ኦርቶዶክስ ተዋሕዶ ቤተክርስቲያን አገልግሎቱን የሚወስን ነው። የዓለምን ማለት በዛሬ ቀን አሁን በዓለም በኢትዮጵያ በዓለም ባሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብዛኛው ይሄ ቅዳሴ ነው የሚቀደስ። ዮሐንስ አፈወርቅ ይቀደሳል፣ ዮሐንስ አፈወርቅ ይቀደሳል። እስመ መምህረ ይባላል፣ እስመ መምህረ ይባላል። ምናልባት ቅድም ለምሳሌ የመድኃኔዓለም ቤተክርስቲያን ለምሳሌ ዛሬ የመድኃኔዓለም ቤተክርስቲያን ብትሄዱ ከዛሬ ከሚውለው ጻድቅ ይልቅ መታሰቢያነቱ የመድኃኔዓለም መታሰቢያነት ስለሚበልጥ ከቅዱሳን ጋርም አይነጻጸርም። ስለዚህ ለዛ ነው ቅድም እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ ወገብረ መድኃኒተ በማእከለ ምድር አንተ አጽናዕከ ለባሕር በኃይልከ። ስለዚህ ዛሬ ቸሩ መድኃኔዓለም ኢየሱስ ክርስቶስ በ27 ስጋውን የቆረሰበት ደሙን ያፈሰሰበት ስለኛ የተሰቀለበት ስለሆነ እግዚአብሔርሰ ንጉሥ ውእቱ፣ እግዚአብሔር ከዓለም በፊት ንጉሥ ነው። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከልም መድኃኒትን አደረገ። አንተ አጽናዕከ ለባሕር በኃይልከ፣ አንተ በኃይል ባህርን አጸናሃት እያሉ ለምሳሌ መድኃኔዓለም ቤተክርስቲያን ዛሬ ሄዳችሁ ብታስቀድሱ ይሄንን ምስባክ ነው የምትሰሙት። ስለዚህ ይሄ የዚህ የግጻዌ ስራ፣ ግጻዌ ማለት በቃ የሚመራ ማለት ነው። ካህናቱንም ዲያቆናቱንም ቀጥ አድርጎ ይመራል። በዚህ መሰረት የሚነበበውን ስንክሳር፣ የሚነበበውን ጻድቅ ይጠቁማል። የሚሰበከውን ምስባክ ይጠቁማል። የሚነበቡትን የቅዱስ ጳውሎስ መልእክት የሚሆን ወይ ደግሞ የነ ቅዱስ ጴጥሮስ ሌሎች መልእክታትንም ይጠቁማል። እንደገና ደግሞ ከዛ በኋላ ወንጌሉን ደግሞ ከዕለቱ ከሚውለው ወርሃዊም ይሁን ዓመታዊ በዓላት ጋር የሚስማማውን ወንጌል ይጠቁማል። ማን? ግጻዌው። ከዛ በኋላ ደግሞ የሚቀደሰው ቅዳሴ፣ ለምሳሌ እንደው ዝም ብለን የሆነ ቅዳሴ ገልጠን ስላገኘን አይቀደስም። በቤተክርስቲያን በነገራችን ላይ እንግዳ ደራሽ የሆነ አገልግሎት የለም። እዚህ ያላችሁ የቤተክርስቲያን ልጆች አሁን ዝም ብዬ ለምሳሌ እኔ እንደው አጋጣሚ ዝም ብዬ ገለጥ ሳረግ የሆነ ምስባክ ባገኝና በጣም ጥሩ ማለት ዜማው ደስ የሚል ምስባክ ወይ ደግሞ ለእኔ የሚመች ምስባክ ከሆነ አይደለም ምሰብክ፣ ራሱ ይኸው ይመራኛል። ይሄን ስበክ፣ ከዚህ እንዳትወጣ፣ ይሄንን ቀድሱ፣ ይሄንን ወንጌል አንብቡ፣ ይሄንን የቅዱስ ጳውሎስ መልእክት አንብቡ፣ ይሄን ስንክሳር፣ ይሄን ጻድቅ ዛሬ ዘክር፣ ትእዛዝ ነው። ስለዚህ ቤተክርስቲያን ስንዱ እመቤት የምንላት የጸጋ ግምጃ ቤት የምንላት ቤተክርስቲያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ለዛ ነው። ገብቷችኋል? ምክንያቱም እንደው ዝም ብሎ በተገኘው ሁሉ ዝም ብሎ በዛ በዚህም እንትን የለም። ስለዚህ ልክ ለምሳሌ አሁን ጋሪ፣ ለምሳሌ ጋሪ ፈረስ ታውቃላችሁ። አሁን ጋሪ እንደዚህ ይደረግለታል። እንደዚህ የሚደረግለት ለምንድን ነው? አቅጣጫውን ጠብቆ እንዲሄድ ነው። አቅጣጫውን ጠብቆ ለምሳሌ አቅጣጫውን ጠብቆ ለምሳሌ አይኑ ላይ እንደዚህ ባይሸፈንለት የሆነ የሆነ ነገር ባየ ቁጥር ይደነብራል። ለምንድን ነው ለምሳሌ እንደዚህ የሚሸፈንለት? የሆነ የሆነ ነገር ባየ ቁጥር ይደነብራል። ደነበረ ማለት ደግሞ ከኋላ የተጫኑት ተሳፋሪዎችም ሊሆኑ ይችላሉ፣ የሚነዳው ሹፌሩም ሊሆን ይችላል፣ የተጫነም ዕቃ ሊሆን ይችላል። አደጋ ሊደርስበት ይችላል። አደጋ ሊደርስበት ይችላል። ስለዚህ ቤተክርስቲያን ልጆቿን አገልጋዮቿን ይሁንም ተገልጋዮቿን ቀጥ አድርጋ የምትመራበት የምታስተዳድርበት ሕግ አላት። ይኸውላችሁ ዛሬ ሁሉም ቤተክርስቲያን ብትሄዱ አንድ ድምፅ ነው የምትሰሙት። ወይ እስመ መምህረ ሕግ ይባላል፣ ወይ ደግሞ እግዚአብሔርሰ ንጉሥ ውእቱ ይባላል። ሁሉም ቤተክርስቲያን ብትሄዱ አንድ ቅዳሴ የዮሐንስ አፈወርቅ ቅዳሴ ሲቀደስ ትሰማላችሁ። ሁሉም ቤተክርስቲያን ብትሄዱ ዛሬ የዮሐንስ ወንጌል ምዕራፍ 10 ቁጥር 1 ክርስቶስ ስለ እውነተኛ ጠባቂነቱና ስለ በጎቹ የተናገረበትን ስትሰሙ ታያላችሁ። ሁሉም ቤተክርስቲያን ሂዱ። ኢትዮጵያ ውስጥ አይደለም፣ ለምን የትም አትሄዱ? ብቻ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለበት ቦታ አረብ ሀገር በሉ፣ አውሮፓ በሉ፣ የትም ሂዱ፣ ኢትዮጵያ ምኑ አፍሪካ በሉ የትም ብቻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባለችበት ቦታ ሁሉ የዮሐንስ አፈወርቅ ቅዳሴ ይቀደሳል። ዛሬ ለምንድን ነው የዮሐንስ አፈወርቅ ቅዳሴ የሚቀደስ? እስመ መምህረ ሕግ ይሰበካል። እንዲሁም ደግሞ በተለይ በተለይ የመድኃኔ ዓለም ቅዳሴ ቤቱ የሚከበርበት ቦታ ከሆነ ወይም ደግሞ የመድኃኔ ዓለም ቤተክርስቲያን ያለበት ቦታ ከሆነ ዝክሩም መታሰቢያውም ከቅዱሳን ይልቅ የመድኃኔ ዓለም መታሰቢያ ስለሚበልጥ የሚነጻጸርም አይደለም። ስለዚህ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔርን ከዓለም ሁሉ በፊት ንጉሥ ነው በለው በሉት። እንደዚህ እያላችሁ ስበኩ፣ ለምዕመናን ንገሩ፣ ለምዕመናንም ንገሩ፣ ለአሕዛብ ለሕዝብና ለአሕዛብ ሁሉ ንገሩ፣ ለአማኝ ሁሉ እግዚአብሔር ከዓለም በፊት ንጉሥ ነው። ለምን? ምናልባት ከእመቤታችን ከቅድስት ድንግል ማርያም ስለተወለደ እንደ አይሁዳውያን ቅድም ሰምታችኋል የሚሉት እኔ ከአብርሃም በፊት እኔ ነበርኩ ሲላቸው አንተ 50 ዓመት ያልሞላህ ራሱ እንዴት ከአብርሃም በፊት ነበርኩ ትላለህ? እንደውም ጋኔል ይዘዋል እንደዚህ፣ ይሄ እኮ ያበደ ሰው ድምፅ ነው ነው የሚሉት። ያ አይሁዳዊ ንግግር ማለት ወንጌል ካልገባን እንደዚህ ነው የምንል። ስለዚህ ምናልባት ከእመቤታችን ከቅድስት ድንግል ማርያም ሲወለድ በእመቤታችን እቅፍ ውስጥ ስታገኘው፣ በከብቶች ግርግም ስታገኘው፣ አሊያም ደግሞ በቀራንዮ አደባባይ ተሰቅሎ አባት ሆይ አባት ሆይ እያለ ሲጮህ ስታገኘው፣ ወይም ደግሞ ክርስቶስ ሌላ ሌላ ነገር ሲበላ ስታገኘው፣ ሲተኛ ስታገኘው፣ እነዚህን ሁሉ ነገር ስታገኘው እያደረገ ስታገኝ እግዚአብሔር ለመገኘቱ የሆነ ዘመን የተከፈለለት አድርገህ እንዳታስብ እንዳታስብ። ንግስናው ከእመቤታችን ከቅድስት ድንግል ማርያም ከተወለደ ጀምሮ አይደለም። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ ከዓለም ሁሉ በፊት እግዚአብሔር ንጉሥ ነው። እግዚአብሔር ወልድ ኢየሱስ ክርስቶስ ከድንግል ማርያም የተወለደው ኢየሱስ ክርስቶስ በዛሬ ቀን በመጋቢት 27 ቀን ስለ እኔና ስለ እናንተ ሁል ጊዜ በ27 የምናከብረው መድኃኔዓለም ስጋውን ቢቆርስ ደሙን ቢያፈስ 33 ዓመት ከ3 ወር ሲሞላው ወይም ደግሞ በ33 ዓመቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ተሰቀለ ብለህ ስትናገር የጌታችንን ዕድሜ የጌታችንን ዘመኑን በ33 ዓመት ብቻ እንዳትወስን ተጠንቀቅ። ስለዚህም ምን ይላል? እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ከዓለም በፊት ንጉሥ ነው በል፣ እንዲህ እያልክ ስበክ። ዛሬ ለዲያቆናቱ ትእዛዝ ነው በነገራችን የተሰጠ ያለው። ይሄን ስበኩ። ሁሉም የትም ሀገር የምትሆኑ ዲያቆናት፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስር ያላችሁ አገልጋይ ዲያቆናት ይህን ስበኩ፣ ንገሩ። እግዚአብሔር ከዓለም ሁሉ በፊት ንጉሥ መሆኑን ስበኩ። ይሄን የሰበከ ዲያቆን እንደው እኔ በጣም ነው የሚገርመኝ። ብዙ ጊዜ እታዘባለሁ። እውነት አሁን ይሄን የሰበከ ዲያቆን፣ ይሄን ሲሰብክ የኖረ ዲያቆን እንዴት ቤተክርስቲያን ኢየሱስን አትሰብክም? እንዴት ቤተክርስቲያን ለእግዚአብሔር ቦታ የላትም ተብሎ ይወቅሳል። አሳችሁ እግዚአብሔር እሰ ንጉሥ። አንዳንድ ጊዜ ሁሉን ነገር በዜማ ብቻ የምናውቀው ከሆነ፣ በግዕዝ ብቻ የምናውቀው ከሆነ፣ ሚስጥሩና ትርጉሙ ካልገባን ልንጠፋ ልንስት እንችላለን። ስለዚህ አገልጋዮች እያንዳንዱ የምንሰብከውን ምስባክ የምንለውን ቃል በደንብ አጥርተን ማወቅ፣ ዜማውን አይደለም። ብዙ ጊዜ ዲያቆናት ስንባል በጣም የምንሸወደው ነገር አለ። በጣም ትኩረት የምናደርገው ዜማው ላይ ነው። በቃ ዜማውን በቃ አበጥረን ማዜም። በእርግጥ አበጥሮ በጥሩ ሁኔታ ማዜሙ ጥሩ ነው፣ ጥሩ ነው። እሱም የቤተ ክርስቲያን ጸጋ ነው። ግን ምስጢሩንና እውነቱን ደግሞ ልናውቅ ይገባል። አለበለዚያ ነገ በራሳችን አፍ የተናገርነውን ንግግር አስቡት። ስለዚህ ሄደን ልንወቅስ እንችላለን። እኔ አሁን ታላላቅ መምህራን፣ የቤተክርስቲያን አገልጋዮች፣ ዲያቆናት ሊሆኑ ይችላሉ፣ መነኮሳት፣ ካህናት ሄደው ቤተክርስቲያንን እዛ እነ እንትና church ላይ ሲወቅሱ ሳይ በጣም እታዘባለሁ። ምን ሲሉ ነበር የኖሩት? ምንድን ነው የሚሰብኩት? ምን ነበር ሲቀድሱ የኖሩት? ቅድም እያያችሁ ነው። ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር፣ በመጀመሪያ ቃል ቀዳማዊ የነበረ ቃል፣ እውነተኛ ቃል በእግዚአብሔር ዘንድ፣ ይሄም ቃል ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እኮ ነው። ዮሐንስ ከተነበበ በኋላ ቀዳሚሁ ቃል እያሉ ቃለ እግዚአብሔር ውእቱ ቃል ስጋ ሆነ፣ ይህም ቃል ስጋ ሆነ በእኛም አደረ። ስለዚህ እየተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ እጅግ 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 በቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን ሁለመናዋ ሆኖ ይከብራል፣ ይቀድሳል። ስለዚህ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ብሎ የእግዚአብሔርን ቀዳማዊ አኗኗሩን ካነሳ በኋላ ወገብረ መድኃኒተ በማእከለ ምድር ይላል። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል ይሄ ቀድሞ የነበረው እግዚአብሔር፣ ከዓለማት በፊት የነበረው እግዚአብሔር በንግስናው በዙፋኑ በሰው ድምፅ በጣት ብልጫ ያልተሾመው እግዚአብሔር፣ ከዓለም በፊት ንጉሥ የነበረው እግዚአብሔር በምድር ወገብረ መድኃኒተ በማእከለ ምድር፣ ደግሞ በምድር መካከል መድኃኒትን አደረጋል። አሁን ይሄ ቃል ቀጥታ የመድኃኔዓለም በዓል የሚያወሳ ነው። በምድር መካከል መድኃኒትን አደረገ። ቅዱስ ዳዊት ከተሰጡት ሰባት ሀብታት መካከል አንደኛው ሀብተ ትንቢት ነው። ሀብተ ትንቢት ነው። ስለዚህ ከዚህ በፊትም በተደጋጋሚ ነግሬያቸዋለሁ። ቅዱስ ዳዊት ያልተናገረው በጌታችን በኢየሱስ ክርስቶስ በነገረ ክርስቶስ በነገረ ድነት ውስጥ በሚስጥረ ስጋዌ ውስጥ በጌታችን ክርስቶስ በዚህ ምድር መጥቶ ከመቤታችን ከተጸነሰባት ጊዜ ጀምሮ እስከ አረገበት ቀን ድረስ ቅዱስ ዳዊት ሁሉንም አጥርቶ ተናግሯል። ስለዚህ ስቅለቱን ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል መድኃኒትነትን አደረጋል። እንግዲህ በምድር ወገን መካከል አንድም የጂኦግራፊ እንግዲህ ትምህርት ላይ በተለይ እስራኤልን በሚጠቅሱበት ሰዓት በተለይ ስለ እስራኤል ስለ ኢየሩሳሌም ሲያወሩ በምድር ወገን መካከል ከሚገኙ ሀገራት መካከል እስራኤል ተጠቃሽ ናት ብለው ያስባሉ። በምድር ከሰማይ ዝቅ ከምድር ከፍ ባለች በቀራንዮ ኮረብታ ላይ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ መድኃኒትን አደረገ። በምድር መካከል መድኃኒትን አደረጋት። እንግዲህ ጌታችን ኢየሱስ ክርስቶስ በቀራንዮ አደባባይ እንደተሰቀለ ሁላችንም እናውቃለን። ሁላችንም እናውቃለን። ስለዚህ በምድር መካከል መድኃኒትን አደረገ። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እንግዲህ መዝሙር 73 ላይ ቁጥር 12 ላይ ይህንን ኃይለ ቃል በስፋት ታገኙታላችሁ። መዝሙር 73 ቁጥር 12 ላይ 73 12፣ 73 12 የመዝሙረ ዳዊት አባቶቻችን አንድምታ ትርጓሜያቸው በዚህ ሀሳብ ላይ ምን እንደሆነ ልንገራችሁ። እሺ፣ መዝሙር 73 ቁጥር 12። አዎ፣ እግዚአብሔርሰ ንጉሥ ውእቱ፣ እግዚአብሔርስ ፈጥኖ ባይራዳ ስራውንም ያለ ጊዜው አይሰራውምና አለ። ታግሶ ነው እንጂ ከዕለተ ረቡዕ ወዲህ እንደተገኘ ስዕለ ፀሐይ አይደለም። ዓለም ሳይፈጠር የነበረ የዘላለም ንጉሥ ነው ይላል። ወገብረ መድኃኒተ በማእከለ ምድር የሚለው ደግሞ ይኸውም አለ ሊታወቅ በማእከለ ምድር በኢየሩሳሌም አዳምን ፈጥሮ ድነትን አደረገ። አንተ አጽናዕከ ለባሕር በኃይልከ፣ አንተ ውቅያኖስን ፈጥረሃል ሰርተሃል፣ ውቅያኖስን በኃይልህ አለ። ውቅያኖስን በኃይልህ። እንግዲህ ይሄ በጣም ብዙ ብዙ ትርጓሜ ያለው እንግዲህ ይህን ያደረገ ለፍጥረት ብለህ ነው። ይህም ያደረግከው ፍጥረትን አስበ አውጣን። አንድም ወገብረ ግብፃውያንን አጥፍቶ እንግዲህ ወገብረ መድኃኒት የሚለውን በብዙ መንገድ ይተረጉሙታል። አንደኛ ወገብረ መድኃኒት ታላላቅ መድኃኒትን አድርገ ግብፃውያን ታላላቅ ስራን ሰርተክ ታላላቅ ነገርን አድርገ ግብፃውያንን እስራኤላውያንን ከግብፅ አውጥተሃል። አንተ አጽናዕከ ለባሕር፣ አንተ ባህርን በኃይልህ አጸናሃት። ልብ በሉ፣ አንተ ባህርን በኃይልህ አጸናሃት። እንግዲህ በሳይንስ ወይ ደግሞ በተለያዩ በጂኦግራፊ በተለያየ ሁላችንም በተማርነው ትምህርት 73 I think እስከ 73 75 እዚህ አካባቢ ድረስ የዓለማችን ክፍል ውሃ ነው ተብሎ ይታሰባል። I think ስንት percent እንደሆነ እናንተ ደረሱበት። እንግዲህ እቺ ምድር በውሃ ላይ ነው የጸናችው። እቺ ምድር በውሃ ላይ ነው የጸናችው። ከላይም ውሃ እንዳለ ከታችም ውሃ እንዳለ ይናገራል። ስለዚህ እግዚአብሔር ውቅያኖሱን ከፍሎ በሁለት ቦታ ከፍሎ በላይ ያለውን በታች ያለውን ሰማይ ምድር እንዳለ ብሎ እንደጠራው መሬትንም ደግሞ እቺ ምድር የተሰራችው በውሃ ላይ ነው የጸናት። አንተ ባህር ወደ ላይ እንዳይወጣ ከላይ ያለው ውሃ ወደ ታች እንዳይፈስ ከስር ያለው ውሃ ደግሞ መሬትን ምድርን አስምጦ ከላይ እንዳይሆን አንተ በቃልክ ባህርን አጸናሃት። አንድም አሉ አባቶቻችን እስራኤላውያን ከግብፅ ወደ ኢየሩሳሌም ወደ ከነአን ሲመጡ አለ የኤርትራን ባህር በኃይል አጸናው፣ በግራና በቀኝ እንደ ግድግዳ እንዲቆም አደረግከው። ይኸውላችሁ አንተ አጽናዕከ ለባሕር በኃይልከ ማለት እስራኤላውያን በደረቅ መሬት እንዲሻገሩ መቆም ውሃ በባህሪው የሚቀዳ የእቃውን የቁሱን ቅርጽ ይዞ ይቆማል እንጂ ለብቻው አይቆምም፣ ለብቻው አይቆምም። ስለዚህ አንተ አጽናዕከ ለባሕር በኃይልከ፣ ባህርን በኃይልክ አጸናሃት ማለት በኃይል በስልጣን በታላቁ ማዳን ወጥረህ በንፋስ ወጥረክ እንደ ግድግዳ ባህርን አቁመክ እስራኤላውያን በባህር መካከል እንዲህ እየዳሰሱ ውሃውን እኮ ነው እንደ ግድግዳ የቆመውን ውሃ ምን አይነት ጉድ ታምር ነው እያሉ እያደነቁ አለፉ በእስራኤል በባህር በኤርትራ ባህር መካከል። ስለዚህ አንተ ምን ስላደረግክ? በኃይልህ ባህርን ስላጸና። ስለዚህ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል በኢየሩሳሌም መድኃኒትን አደረግ። ተሰቅለክ በዛሬ ቀን በ27 ሁልጊዜ የምናስበው የመድኃኔዓለም በዓል ነው። ስጋህን ቆረስክ፣ ደምን አፈሰስክ፣ ታላቅ ማዳንን ሰጠ፣ ታላቅ መድኃኒትነት አደረግ በምድር መካከል የተባለ ከሰማይ ዝቅ ከምድር ከፍ ባለች በቀራንዮ ኮረብታ ጌታችን ስለተሰቀለ ይላል። አንድም ደግሞ በምርምሩ ሂደት በምድር ወገብ መካከል ከሚገኙ ሀገራት መካከል ኢየሩሳሌም አንዷ ናት ብለው የታሪክ ተመራማሪዎች በዚህ ይናገሩ። ብዙ ነው አንድምታው። አሁን እያንዳንዱን ነገር በስር በስር ብንፈታው በጣም እንትን ይላል። ወገብረ መድኃኒት ትሩፋን ከባቢሎን አውጥቶ ድነትን አደረገ ይላል። ስለ ባቢሎን ያነሳል። እንደዚሁ ደግሞ ብልጣሶር በከተማ ቸብቸቦ ተቆርጦ እንዲቀር ያደረገ ይላል። ሰራዊት ብልጣሶርን ያጠፋክ እያለ እያንዳንዱን በነጥብ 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 እየተረጎመ ይመጣል። ስለዚህ ነገር ግን ወገብረ በኢየሩሳሌም ተሰቅሎ ነፍሳትን ከሲኦል አውጥቷል፣ ድነትን አደረጋል። አንተ አጽናይካ ልጅነት ጥምቀትን አንድም እንድትሰጥ ያደረግካት አንተ ነህ። አንድ ባህርን በኃይልህ አጸናሃት የሚለውን ደግሞ ሲተረጉሙ ከባህር ባህር ማለት ውሃ ነው። ያው ውሃ ባህር ብዙ ጊዜ ባህር ውስጥ ምን አለ፣ ባህር ማለት ምን ይይዛል ብትባሉ ውሃ ነው። እና በውሃ ልጅነት እንዲሰጥ አደረግክ አለ። አንተ ባህርን በኃይል አጸናት የሚለውን አንድም ልጅነት ከውሃ ልጅነት እንዲሰጥ አንተ ይሄንን አደረግ፣ ልጅነት ጥምቀትንም እንድትሰጥ ያደረግካት አንተ ነህ አለ። አንድም ባህረ እሳትን በከሃሊነትህ ያጸናት አንተ ነህ። ወአንተ ሰበርከ ዲያብሎስ በጥምቀት በመስቀል ድል የነሳኸው አንተ ነህ። ወአንተ ሰራዊት ዲያብሎስን አጋንንት ድል የነሳ አንተ ነህ። ለምእመናን ስጋህን ደምህን የሰጠሃት አንተ ነህ። ሀብተ መንፈስ ቅዱስን በክፍል በክፍል እንዲሰጥ የምታደርግ አንተ ነህ እያለ ሀብተ መንፈስ ቅዱስ የምትሰጥ እንደ ሃይማኖት ጽናት እንደ ምግባር ቅናት ነውና ለከ ውእቱ እያለ እንግዲህ በጣም በብዙ መንገድ ይሄንን ሐሳብ ይተረጉመዋል። ስለዚህ እስመ መምህረ ሕግ ይሁብ በረከተ የሚለውን ደግሞ በዛው መጠን ይተረጉመዋል። አገልጋይ ካለ እናንተ አስገቡልኝ። Comment ላይ ብዙም እያየው ስለሆነ አገልጋዮች ካሉ አስገቡ፣ ይግቡ፣ ያግዙን እስኪ። እና ተወዳጆች በጣም እንዲህ አይነት ነገሮችን በነገራችን ላይ በንቃት መስማት አለባችሁ። እኔ አሁን እዚህ ነገር ላይ ትልቁ ሀሳቤ ትልቁ ዓላማዬ ምንድን ነው? ለቤተ ክርስቲያን የውስጥ አገልግሎት እንግዳ እንዳትሆኑ በተቻለኝ አቅም። አሁን እኔ የቤተ ክርስቲያን አገልግሎት ጠንቅቄ አውቄ አይደለም፣ ግን ነገ አንዱ ይሄ አፉ ያልተገረዘ ሰው መጥቶ እንዲህ ነው እንዲህ ነው እንዲህ ነው ብሎ ቤተክርስቲያናችሁን ሲሰድብ፣ የቤተክርስቲያን የውስጥ መጽሐፍትን ሲተችባችሁ፣ አይ እንዲህ አይደለም፣ እኛ እኮ ከቤተ ክርስቲያን የተማርነው ዲያቆናቱ ያስተማሩን ቤተክርስቲያን እንዲህ አይደለም፣ ዝም በል ስንክሳር እንደዚህ ነው፣ ስንክሳር እንደዚህ፣ ስንክሳር ማለት ይሄ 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 ነው፣ ግጻዌ እንትን ወንጌል ይሄ ይሄ ነው፣ ግጻዌ ምስባክ ይሄ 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 ነው ብላችሁ ለቤተ ክርስቲያን ትምህርት እንግዳ እንዳትሆኑ ነው እየታገልን ያለ ነው። ሁል ጊዜ እኛ የውስጥ የቤተክርስቲያን የውስጥ መጽሐፍ በተጠቀሰ ቁጥር እንደነብራለን። ስለዚህ ሌላው ደግሞ የቤተ ክርስቲያን መጽሐፍት ይኸው ስንክሳሩ ሲነበብ፣ ምስባኩ ሲሰበክ፣ ወንጌሉ ሲነበብ እንዴት ተያያዥነት እንዳለው ይታያችሁ። እነሱ ከወንጌል ውጭ ያለው ከመጽሐፍ ቅዱስ ያለው ውጭ ያለው መጽሐፍ ተረት ተረት ነው የሚሉት። ተረት ተረት እንዳልሆነ ይኸው ስሙ እንዴት እንደሚስማማ ምስባኩ አድራሻ እንዴት ወንጌሉንም ስንክሳሩንም እንዴት አስማምቶ እንደሚይዝ የቅዱስ ዳዊት ምስባክ፣ ቅዱስ ዳዊት የዘመረው ዝማሬ ስንክሳሩና ወንጌሉ ደግሞ እንዴት ህብረት እንደሚያደርግ እዩ። በፍጹም ስንክሳር አንድም ቀን የመጽሐፍ ቅዱስን እውነት እንትን ብሎ አጉድፎ አያውቅም። ምክንያቱም ይኸው እኛ በየቀኑ ነው የምናነብ፣ ከስር ከስር አግኝተን አናውቅም። ስለዚህ በዚህ ልክ ነው ሊስማማ የሚገባውና ይሄንን ነው እናንተ እንድታውቁ የሚገባው። ስለዚህ እግዚአብሔርሰ ንጉሡ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር የሚለው በጣም ብዙ ፍቺ አለው። ግን እናንተ እግዚአብሔርሰ ንጉሡ ውእቱ፣ እግዚአብሔር ከዓለም በፊት ንጉሥ ነው የሚለውን እግዚአብሔር ከዓለም በፊት ንጉሥ መሆኑን የእግዚአብሔር ንግስና አይሁድ በጣም እንደሚከራከሩት በተለይ ዮሐንስ ወንጌል ምዕራፍ 8 ላይ አብርሃም ሳይፈጠር ሳይመጣ እኔ ነበርኩ ሲል አንተ 50 ዓመት ያልሞላህ እንዴት አብርሃም ሳይኖር አንተ የዮሴፍ ልጅ አይደለ? እንኳን አንተ ዮሴፍ አባትህ ዮሴፍ እንኳ አብርሃምን አላየውም እንዴት እንደዚህ ብለህ ትናገራለህ ብለው ድንጋይ ሁሉ አንስተዋል አይሁድ። ሙሉ ምዕራፉን አንብቡ ዮሐንስ ወንጌል ምዕራፍ 8 አይታችኋል። ምክንያቱም ጌታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ በሰዎች መካከል በእነሱ መካከል ሲመላለስ ስላዩት ቀዳማዊ ንግስናውን ቀዳማዊ ልዕልናውን እረሱት። አይታችኋል። ቀዳማዊ ልዕልናው። እኛ ግን በእመቤታችን እቅፍ ያለው በከብቶች ግርግም የተወለደው ጌታችን ኢየሱስ ክርስቶስ ምንም እንኳ በከብቶች ግርግም ቢተኛ በእመቤታችን እቅፍ ቢገኝም በሰማይ ግን በአንድነት በሶስትነት ከስላሴ ጋር አብሮ እንደሚመለክና እንደሚሰለስ ይሄንን እናውቃለን። በላይ ጌታችን ቃል ኢየሱስ ወደ ምድር ሲመጣ በላይ አልጎደለም። ስላሴ ሁለት አይደለም፣ ሁለት አይደለም። ስላሴ ወልድ ቃል ሲመጣ ስላሴ በላይ ሁለት አብና መንፈስ ቅዱስ አይደለም የቀሩት። እንደገና ጌታችን በ40 ቀን ሲያርግ አራተኛ አልሆነም፣ አራተኛ አልሆነም። ሳይነዋወጽ በአንድነትና በሶስትነት ጸንቶ የሚኖር ጌታ ነው። ስለዚህ አብዛኞቹ አይሁዳውያን ጌታችንን በስጋ 1 2 3 ተብሎ ዘመኑ ስለተቆጠረለት ከቤተልሔም ጀምሮ እስከ ቀራንዮ ድረስ የጌታችን የመድኃኒታችን ኢየሱስ ክርስቶስ ዘመኑን ስላዩ ቅድማዊ ልደቱን ረሱ። ጭራሽ አንተ አብርሃም፣ ይስሐቅ፣ ያዕቆብ እያሉ ማነጻጸር ጀመሩ። ስለዚህ ቤተክርስቲያናችን ምን ትላለች? እግዚአብሔርሰ ንጉሡ ውእቱ እምቅድመ ዓለም ወገብረ፣ እግዚአብሔር ከዓለም በፊት ንጉሥ ነው። ተዉ፣ ጌታ ኢየሱስን በሰው በእናንተ መካከል በስጋ ተገልጦ ተወልዶ ብታዩት ቀዳማዊ ሕልውናውን እንዳትረሱ፣ ቀዳማዊ ንግስናውን እንዳትረሱ። እሱ ንጉስ ነው። ከእግዚአብሔር አብ ከመንፈስ ቅዱስ እኩል መበላለጥ የሌለበት መቀዳደም የሌለበት ይሄንን እንዳትረሱ ብላ ቤተክርስቲያን እግዚአብሔርሰ ንጉሥ ውእቱ እምቅድመ ወገብረ መድኃኒተ በምድር መካከል ደግሞ ያ በቅድመ ዓለም በንግስናው የነበረ ጌታ ደግሞ በምድር መካከል መጥቶ ተሰቅሎ መድኃኒትን አደረገ። ባህርን አጸና፣ ጥምቀትን ሰራ፣ እስራኤላውያንን የኤርትራን ባህር በግራና በቀኝ እንደ ግድግዳ አቁሞ አሳለፈ እያለች ቤተክርስቲያን ዛሬ እንዲህ ባለ ታላቅ እውነት ነው መድኃኔዓለም የምትገልጠው። ይሄ ነው የእኛ መድኃኔዓለም ምንሰብከው፣ ምንገልጠው፣ ምናስተምረው መድኃኔዓለም። የትኛውን መድኃኔዓለም የትኛውን ኢየሱስን እንደማንሰብክ እኔ አይገባኝም። እኔ አይገባኝም። የትኛውን ቤተክርስቲያን ኢየሱስን የትኛውን ኢየሱስ ነው የምንሰብከው? ከድንግል ማርያም የተወለደውን እንዲህ ባለ ለዛ እንዲህ ባለ ጣዕም ነው ቤተክርስቲያን የምትናገረው። ሚስጥር እያስማማች እያደላደለች፣ ብሉይ ከሐዲስ እያስማማች፣ መጽሐፍቱን እያዋደደች ጌታ ኢየሱስን መድኃኔዓለም እንዲህ ትሰብከዋለች። ምናልባት ሌላ ኢየሱስ ካለ እሱን ኢየሱስ ልንሰብከውም ልናውቀውም ፍቃዳችን አይደለም። ሌላ ኢየሱስ እንዳለ ቅዱስ ጳውሎስ በቆሮንቶስ መልእክት ላይ በደንብ አስቀምጧል። ስለዚህ የኛ ኢየሱስ ግን ከድንግል ማርያም የተወለደው ቀድሞ በአባቱ ዘንድ የነበረው ጌታችን ኢየሱስ ክርስቶስ ግን በቤተክርስቲያን እንደዚህ ባለ ነገር ነው የሚሰበክ። እንዲህ ባለ አሁን እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር የሚለው መጽሐፍ ትርጓሜ ከክርስቶስ ኢየሱስ ውጪ ለማንም አይተረጎምም። ለማንም ለማንም ጻድቅ፣ ለማንም ቅዱስ፣ ለመላእክትም አይተረጎምም፣ ለጻድቃንም አይተረጎምም፣ ለቅዱሳንም፣ ለማንም፣ ለድንግል ማርያም እንኳ አይተረጎምም። ምክንያቱም ወገብረ መድኃኒትን በምድር መካከል ስጋውን ቆርሶ ደሙን አፍስሶ መድኃኒትን ያደረገ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ውጪ ማንም ስለሌለ ለማንም አይተረጎምም ይሄ ቃል። ስለዚህ በዚህ ሁኔታ ነው ለክርስቶስ ኢየሱስ የምንሰጠውን ቦታና ክብር ለማንም አንሰጥም። ለማንም አንድም የፈለገ አንድም አይደለም 10ም እንኳ ብትሉ ይሄንን ቃል ከክርስቶስ ውጪ ለማንም አትሰጡትም፣ ለማንም አተረጉሙትም። ምክንያቱም ከዓለም በፊት ንጉስ የነበረ ከሰው ከፍጥረት መካከል የለም። ሁላችንም መላእክትም ቅዱሳን መላእክትም ቢሆኑ እኛ ሰዎችም ብንሆን ከሆነ ዘመን በኋላ የመጣን ዘመን 8000 ማነው 2 7000 2016 በሉ 7516 በሉ በፈረንጆችም ቁጠሩ በእኛ በኢትዮጵያንም አቆጣጠር በምንም ቁጠሩ ብቻ እኛ ሰዎች እኛ ፍጥረታት ከሆነ ጊዜ ጀምሮ የመጣን ከዓለም በፊት የነበረ ግን ጌታችን ኢየሱስ ክርስቶስ ነው። ይሄ ቃል ለማንም ከክርስቶስ ውጪ ትርጓሜ የለውም። አንድም እንደውም የለውም። ይሄ ቃል አንድምታም የለውም። ወገብረ እግዚአብሔርሰ ንጉሡ ውእቱ ማለት እግዚአብሔር ከዓለም በፊት ንጉስ ነው። ንጉስ ከሱ ውጪ ከዓለም በፊት ንጉስ ይሆን የለም። እነ ናቡከደነጾር እነ ብልጣሶር ሌሎቹም ነገስታት ቢመጡ በምድር ላይ እንኳን ንጉስ ሆነው እንትን ቢሉ ከሆነ ጊዜ ዘመን በኋላ ነው። ከዛ በኋላ የሆነ ጊዜ ደግሞ አልፈው ሄደዋል። ከዚህ በፊት የነበሩ ነገስታት ዛሬ የሉም። ዛሬ የነበሩ ነገስታት ደግሞ ነገ አይኖሩም። ወገብረ መድኃኒተ በማእከለ ምድር፣ በምድር መካከል ደግሞ መድኃኒትን ያደረገ ከፍጥረት መካከል ማንም የለም። ባህርን እንደ ግድግዳ አቁሞ እስራኤላውያንን በደረቅ መሬት ያሻገረ ከጌታችን ከመድኃኒታችን ከእግዚአብሔር በቀር ከሥላሴ በቀር አንድም የለም። ስለዚህ እንደዚህ ባለ በጥንቃቄ አስተምሮ ቤተክርስቲያን ለልጆቿ ወንጌልን እንደምታደርስ እናውቃለን። ያልገባን ከሆነ እኔ ካልገባኝ አልገባኝም። እኔ ባልገባኝ ነገር ቤተክርስቲያን ልትወቀስ አይገባትም። ካልገባኝ አልገባኝ ማንበብ ነው ያለብኝ። ካላወቅኩ ማንበብ ነው። ካላወቅኩ ማንበብ ላነብ ነው የሚገባኝ እንጂ እኔ አላወቅኩም ማለት ቤተክርስቲያን አልነገረችኝም ወይም ደግሞ አላስተማረችም ማለት አይደለም። አንዳንድ ጊዜ በራሳችን አይምሮ ልክ ቤተክርስቲያንን መሳል በራሱ ፍትሐዊ አይደለም። ስለዚህ ቤተክርስቲያን በእንዲህ አይነት አስተምሮ ታስተምራለች። አጠር ያለ ታሪክ ማለው አጠር ያለ ስለ ወንጌሉ እንግዲህ የዮሐንስ ወንጌል ምዕራፍ 10 ሙሉውን ስታነቡት ጌታችን በአጭሩ ብዙም ሳላብራራ በአጭሩ ጌታችን ኢየሱስ ክርስቶስ ነፍሱን ስለ በጎቹ የሚሰጥ እውነተኛ እረኛ መሆኑ የተገለጠበት ነው። እስከ 22 ቁጥር ድረስ ያለው ዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ 22 እኔ እውነተኛ እረኛ ነኝ፣ የገባሁትም በበር ነው። በበር የገባሁት ማለት በነቢያት ትንቢት ተነግሮልኝ ሱባኤ ተቆጥሮልኝ ነው የመጣሁት። ዝም ብዬ ድንገት አይደለም የመጣሁት። ድንገት የሚመጡ እኔ ኢየሱስ ነኝ ያሉ በሐዋርያት ሥራ እነ ቴዎዳስ እነ ዮሴፍ ሰምታ ታውቃላችሁ አይደል? ይሁዳ እና ቴዎዳስ፣ ይሁዳ እንደዚህ እንደዚህ አሁን እኔ ኢየሱስ ነኝ ብለው የመጡ ናቸው። ገማሊያ በዚህ ጉዳይ ሲናገር ሰምታችኋል። የዮሐንስ ማነው የሐዋርያት ሥራ ምዕራፍ 5 ላይ እኔ የመጣሁትኝ ትንቢት ተነግሮልኝ ሱባኤ ተቆጥሮልኝ ነው። ስለዚህ ሌባ በበር አይደለም የሚመጣ በጓሮ ነው። እኔ ግን በበር ነው የመጣሁት ማለት እንደ ነቢያት በነቢያት ትንቢት አናግሬ ሱባኤ አስቆጥሬ ይመጣል ተብዬ ይወርዳል ይወለዳል ተብዬ ይሰቀላል ተብዬ ሞትን ድል አድርጎ ይነሳል ተብዬ ይሰደዳል ወደ ግብፅ ይሄዳል ተብዬ ይሄን ሁሉ ተብዬ በበር ነው የመጣሁት፣ በትክክለኛው መንገድ ነው የመጣሁት አለ ጌታችን። ሌላው ግን በጓሮ ነው የሚመጣ። እሱን እንዳትሰሙ፣ ሌባ ነው። ምክንያቱም ሌባ ሁሌ በበር አይገባም። ይገባል ሌባ አንኳኩቶ በር ክፈቱልኝ እዚህ ቤት ብሎ ይገባል ሌባ? አይገባም። በጓሮ ስንተኛ ጠብቆ ቤት አለመኖራችንን ጠብቆ ከዛ ጣራ ነቅሎ ቆርቆሮ ቀዶ ግንብ አፍርሶ ነው የሚመጣ ሌባ። ደከማችሁ እንዴ? ደክማችኋል? በጣም የፈዘዘ ሰው ይበዛል። እነ ሶሊያን የሆነ አራት አምስት ሰው ብቻ እያየኛል።
አይ ያለን መምህር የዳቀን እያዳመጥን ነው።
Comment ላይ እናብቃ እንድናቆም ዛሬ መድኃኒዓለም ብዬ ነው። የት ትሄዳላችሁ? መቼም በዛሬ ቀን ትንሽ በረዘም ያረኩት ዛሬ መድኃኒዓለም ነው። መቼም በዚህ ቀን ቁጭ ብለን ቃሉን እንስማ እንጂ እንባረክበት ብዬ ነው። Comment ላይ አንቀጥል ወይስ I think እናብቃ ነው ማለት ነው። Comment ብዙም የለም። እሺ እንቀጥል። ሶሊያና ሁለት ሰው ብቻ አለን። እሺ ዞሮ ዞሮ I think እሺ አጠር ላድርግ። የዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ 22። ስለዚህ ጌታችን ኢየሱስ ክርስቶስ እውነተኛ ጠባቂ እኔ ነኝ አላቸው። እውነተኛ ጠባቂ አንተ በመሆንህ በምንድን ነው የምናውቀው? ስለተናገርክ ነው ወይ? በነገራችን ላይ ጌታችን መጽሐፍ ወንጌል እንጠይቅ። ለምሳሌ ጌታችን ኢየሱስ ክርስቶስ እውነተኛ እረኛ እኔ ነኝ ስላለ አዎ እውነተኛ እረኛ አንተ ነህ ብለን አልተቀበልነው። ምክንያቱም በሐዋርያትም አንደበት በሌሎቹም አንደበት ስንጠይቅ ነበር። እውነተኛ እረኛ እኔ ነኝ አልክ፣ ምንድን ነው እውነተኛ እረኛ ስለመሆንህ ጌታ ሆይ መድኃኔዓለም ምንድን ነው ማረጋገጫህ ብለን እንጠይቃለን። ነፍሳችን ጠይቃለች። እሱ ደግሞ ይለናል እውነተኛ እረኛ ነፍሱን ስለ በጎቹ ይሰጣል። እውነተኛ እረኛ ባልሆን ኖሮ ሰይጣን ነፍሳችሁን ሊበላ ለዘላለም ነፍሳችሁን በሲኦል ስጋችሁን በመቃብር ሊያበሰብስ በመጣ ሰዓት ጥዬ በሸሸሁ ነበረ። ያቺ ዕለት ስትቀርብ አይታችኋል። እውነተኛ እረኞች አሁን መጀመሪያ እውነተኛ እረኞች ሐዋርያት ስላልነበሩ መንፈስ ቅዱስ ከመቀበላቸው በፊት ተወዳጆች በደንብ ስሙኝ። መንፈስ ቅዱስ ከመቀበላቸው በፊት ሐዋርያት የእውነተኛ እረኝነት ምልክት ስላልነበረባቸው ልክ ጌታችን በጸሎት በጌቴሴማኒ በጸሎት ሐሙስ ዕለት ሲያዝ ተበትነው ሄዱ። ጌታችን ሲያዝ ምን አለ? በሰንሰለት ሲያስሩት ምን አለ? እኔ አያገባኝም፣ እኔ በምን ዕዳዬ ነው? ሰይጣንም እንደፈለገ ነፍሳትን የፈለገ ያርጋቸው፣ አይመለከተኝም። ይሄ ህዝብ ነፃ ወጣ አልወጣ፣ በጎቼ ተኩላ ተበሉ አልተበሉ አለ አላለ? ዝም አለ። እስከ መስቀል ድረስ ቃል ሳይተነፍስ ጸጥ ዝም ብሎ የሞትን ጽዋ ጠጣ። አልሸሸም፣ አላመለጠም። እንደ ጴጥሮስ መደበቅ ይችል ነበር። እንደ ይሁዳ ከነ ምናምኑ ከዛ ቦታ መጣ። እንደ ሌሎቹ ሐዋርያት ጉዳዩን በቅርብ ርቀት ሆኖ መከታተል ይችል ነበር። ጌታችን ግን እውነተኛ እረኛ ስለሆነ ነፍሱን እስከ መስጠት ድረስ ታገለ፣ ታሰረ፣ ተገረፈ፣ ተሰቀለ። ስለዚህ እውነተኛ እረኛ እኔ ነኝ ስላችሁ እንኩ ማረጋገጫ፣ ተቀጣሪ የሆነ ሰው ለምሳሌ ማለት ነው። አሁን ይሄ ቃል በተለይ በገጠሪቱ አካባቢ ላደግን ሰዎች በደንብ ነው የሚገባን፣ በደንብ ነው የሚገባን። እውነቴን ነው የምላችሁ። አሁን እኛ በጎችም ከብቶችንም በደንብ አግደናል። ብዙ ጊዜ ገጠር ነው ያሳለፍነው እና ተኩላ ይመጣል፣ ነብር ሁሉ ይመጣል። ተኩላ ይመጣል፣ ቀበሮ አለ፣ ነብር አለ። I think አንበሳ ገጥሞን አያውቅም። ነብር ግን በጣም ይኖራል። ተኩላም አለ፣ ቀበሮ በቃ ብዙ ነው። እና እውነተኛ እረኛ ስትሆኑ የሚሰማችሁ ስሜት በጣም በንቃት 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 እውነተኛ እረኛ ስትሆኑ በንቃት ነው በጎቹ የምትጠብቁት። እውነተኛ እረኛ ሳትሆኑስ ምን አገባችሁ እናንተ ደሞዛችሁ። በነገራችን ላይ በጎቻችሁ ሲበሉ እንኳ የምታስቡት በቃ ባለጌታው ሲናገር በቃ አጨቅጭቀኝ፣ በቃ ደሞዜን ስጠኝና እሄዳለሁ፣ አለበለዚያ በቃ ከፈለግ ከደሞዜ ላይ ቁረጥ ነው የምንለው። አንድ በግ ብናስበላ ይኸውላችሁ፣ አንድ በግ ብናስበላ ወይም ደግሞ እዛ በጎች መካከል እኛ የራሳችን የሆነ ንብረት ካለን በቃ የኔን በግ ውሰድ አትጨቅጭቀኝ ነው የምንለው። የበጎቹ መበላት የበጎቹ በተኩላ መነጠቅ አያሳስበንም። ተቀጣሪ ነና የምንሰራው ለበጎቹ ድህነትና ለበጎቹ ሕልውና ሳይሆን ለገንዘባችን ነው። ዮሐንስ የሚነግረን በወንጌሉ ይሄ ነው። እውነተኛ እረኛ ነፍሱን ስለ በጎቹ ሲሰጥ፣ ምንደኛው ደግሞ ገንዘቡን ነው የሚያስብ። ሁለተኛ ደግሞ የምናሰማራበት ቦታ፣ እኔ አሁን ብዙ አይነት እረኞች አውቃለሁ። ለምሳሌ ወስደን አንዳንድ ጊዜ እንደውም በጣም ፀሐይ በሚበረታ ሰዓት በተለይ በዚህ በግንቦት በመጋቢት በሚያዝያ አካባቢ ላይ I think የበልግ ዝናብ ካልዘነበ በስተቀር ያው መሬቱ በሙሉ አመድ ነው የሚሆነው እና ገደል ላይ ሁሉ እየተንጠላጠልን ሳር እናጭድ ነበር። የሚገርማችሁ ነገር ገደል ላይ ማለት ነው። ማለት እልም ያለ ገደል ውስጥ እንደዚህ ሆኖ እኔ የማስታውሰው ነገር ማስታውሰው ልንገራችሁ። ወገባችን ላይ ገመድ አስረን ዛፍ ላይ ይኸውላችሁ፣ ወገባችን ላይ ገመድ አስረን ዛፍ ላይ ገመዱን አስረን ገደል ገብተን ሳር እናጭድ እናውቃለን። ለማን? ለበጎቹ ለከብቶቹ እንዲበሉ። ገመዱ ቢበጠስስ ቻው። እኛ እንኳ እውነተኛ እረኛ ተብለን ማለት ነው። እውነተኛ እረኛችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የከፈለውን መስዋዕትነት ሳሉት። ስለዚህ እውነተኛ እረኛነቱ ዛሬ መድኃኔዓለም እውነተኛ እረኛ ባይሆን ስጋውን እንበላ ዘንድ ደሙን እንጠጣ ዘንድ አይሰጠንም ነበር። ለምሳሌ እኔ አሁን ለምሳሌ ምንም እጄ እያገድኩኝ በጎች ከብቶች እየጠበቅኩኝ ምንም የማበላቸውና ማጠጣቸው ነገር ባጣ እኔን እንዲበሉ እሰጣለሁ? አልሰጥም። በቃ ኑ በጎቹ ተሰብሰቡ፣ ኑ ከብቶቹም ኑ እኔን ብሉኝ እላለሁ? አልልም። ከቻልኩኝ ሳርም ፈልጌ አበላለሁ። ካልቻልኩኝ ደግሞ በቃ ምክንያቱም ጌታችን ግን በእኑ ብሉኝ ለበጎቹ የሚበላ በጠፋ ሰዓት፣ በነፍስና በስጋ ረሃብ በተጠቁ ሰዓት፣ የሚቀምሱት የሚበሉት ነገር በጠፋ ሰዓት ራሱን እንዲበሉ እንዲጠጡና እንዲበሉ ራሱን አሳልፎ ምግብ አድርጎ ሰጠ። የእሱ እረኝነት ከዚህ በላይ ይልቃል። የክርስቶስ የጌታችን ኢየሱስ ክርስቶስ እረኝነት በጣም በጣም ከምንም በላይ እጅግ የሚያስደንቅ እረኝነት ነው። ስለዚህ እኛ ያለውን መኖ ፈልገን እናበላለን፣ ከሌለ የለም ነው። አይናችን እያየን በጎቹም እርግፍ ብለው ያልቃሉ፣ ከብቶቹም ይሞታሉ እንጂ እኛን እንዲበሉ አንፈቅድላቸውም። እረኝነታችን እስከዚህ። ጌታችን ግን እኛ በረሃብ በነፍስ ረሃብ ከምንሞት ይልቅ ደሙን ጠጥተን እንድን ዘንድ፣ በነፍስ ጥም ከምንቃጠል ይልቅ ደሙን ጠጥተን እንድን ዘንድ፣ በነፍስ ረሃብ ከምንሰቃይ ይልቅ ስጋውን በልተን ሕይወት ይበዛልን ዘንድ ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ ስጋውና ደሙን አሳልፎ ሰጠ ለኛ። ስለዚህ እውነተኛ እረኛ እኔ ነኝ እያለ እውነተኛ እረኛነቱን ይገልጻል። ሌላው እንግዲህ አባ ዮሐንስ እንደምታውቁት 30ኛ የእስክንድርያ ሊቀ ጳጳስ ነው። እሱም እንዴት አድርጎ በጎቹን እንደጠበቀ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት ባህሪ የሚሉትን በስጋው ብቻ መከራ ተቀበለ። ሩቅ ብእስ መከራ የተቀበለው ሩቅ ብእሲ ነው፣ ሰው አይደለም፣ ፍጡር ብቻ ነው የሚሉትን ሩቅ ብእሲ ነው አልነበረም፣ በመከራ ሰዓት የለም መለኮት ብለው የሚናገሩትን እነዚህን ሰዎች ሁሉ አውግዟል። በጣም ሲጠብቅ ነበር። እንግዲህ ለቅዱስ ጴጥሮስ በዮሐንስ ወንጌል ላይ እንደምናነበው ዮሐንስ ወንጌል መጨረሻ የመሰናበቻ ቃል ላይ ትወደኛለህን እያለ ቅዱስ ጴጥሮስ አዎ እንግዲህ እንደምወድ አንተ በጎቼን ጠብቅ፣ ግልገሎቼን ጠብቅ እያለ ለቅዱስ ጴጥሮስ የእረኝነትን ስራ ሲሰጠው ሁላችንም እናውቃለን። ምሳ ከበሉ በኋላ ጌታ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ከነዚህ ይበልጥ ትወደኛለህን አለው። እርሱም አዎ አቤቱ እኔ እንደምወድህ አንተ ታውቃለህ አለው። ጌታ ኢየሱስም በጎቼን ጠብቅ አለ። ዳግመኛም የዮና ልጅ ስምዖን ትወደኛለህን አለው። እሱም አዎን አቤቱ እንደምወድህ አንተ ታውቃለህ፣ ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ትወደኛለህን አለው። ጴጥሮስ ሶስት ጊዜ ትወደኛለህ ስላለው ተከዘ። አቤቱ አንተ ሁሉን ታውቃለህ፣ እንደምወድህ አንተ ታውቃለህ፣ እንኪያስ በጎችን ጠብቅ። ሰምታችሁኛል? ስለዚህ እንደምወድህ አንተ ታውቃለህ አለው፣ እንኪያስ በጎችን ጠብቅ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል በዚሁ በ21ኛው ምዕራፍ ላይ ለቅዱስ ጴጥሮስ በጎቹን እንዲጠብቅ ለሐዋርያት እሱ እውነተኛ እረኛ ሆኖ በጎቹን እንደጠበቀ እነሱም እውነተኛ እረኛ ሆነው በጎቹን እንዲጠብቁ አሳልፎ ስልጣን ሰጥቷቸዋል። ስለዚህ ከነዚህ አባቶች ከቅዱስ ማርቆስ በቅዱስ ማርቆስ ወንበር ላይ 30ኛ ኤጲስቆጶስ ሆኖ የተቀመጠው አባ ዮሐንስ ቅድም ስንክሳር ሳነብላችሁ እንደሰማችሁት በጎቹን በመልካም አጠባበቅ ለተኩላ እንዳይበሉ በምንፍቅና እንዳይዋጡ ትክክለኛውን ሐዋርያትን ያስተማሩትን አስተምህሮ እየነገራቸው በመልካም አጠባበቅ መልካም ምግብ እያቀረበላቸው መልካም ምግብ እየሰጣቸው አብሯቸው ኖሯል። ስለዚህ አባ ዮሐንስ ዛሬ እረፍቱ ነው ስንል በመልካም አጠባበቅ በጎቹን ጠብቋል። ቅዱስ አምላካችን እግዚአብሔር ለቅዱስ ጴጥሮስ በሰጠው በሐዋርያት ቅብብሎች በመጣው የእረኝነት ስልጣን አባ ዮሐንስን በስነ ስርዓት በጎቹን ጠብቋል። ስለዚህ ይሄ የእረኝነቱ ግብር ስለሚመለከተው አባ ዮሐንስን ዛሬ የአባ ዮሐንስ መታሰቢያ በዓሉ ነው። እንዲሁም የመድኃኔዓለም የእውነተኛ እውነት አማን አማን እብለከ እውነት እውነት እላችኋለሁ እኔ የበጎች እረኛ ነኝ ብሎ የተናገረው ጌታችን የመድኃኒታችን ኢየሱስ ክርስቶስ ተስካረ ስቅለቱ ለእግዚእነ የስቅለቱ መታሰቢያ ስለሆነ ሁለቱንም ለመጥቀስ የዮሐንስ ወንጌል ምዕራፍ 10 ቁጥር 1 እስከ 22 ይነበብ አለች ቤተክርስቲያን። አይታችኋል እንጂ እንደ ወንጌል ገለጥ ስናደርገው ድንገት ያገኘነውን አናነብም። ድንገት ያገኘነውን አናነብም። በስነ ስርዓት ተቆጥሮ በዓላቱ ተቆጥሮ ወርሃቱ ተቆጥሮ ዘመኑ ተቆጥሮ ቀኑ ተቆጥሮ አበይት በዓል ነው ወይስ ንዑሳን በዓላት፣ የመድኃኔዓለም ወይስ የእመቤታችን፣ የጻድቃን ወይስ የሰማዕታት፣ የመነኮሳት ወይስ የሌሎች አባቶች በዓል ነው ተብሎ ተቆጥሮ ነው ምስባክ የሚሰራ፣ ግጻዌ የሚወጣ፣ ምስባክ ወንጌል የሚቀመጥ፣ መልእክታት የሚቀመጡ። ስለዚህ በእንዲህ ባለ አገልግሎት ቤተክርስቲያን ስታገለግል እያገለገለችን ሙሽራው ክርስቶስን ስትጠብቅ ትኖራለች። የዚች ቤተክርስቲያን ልጆች ስላደረገን ስሙ ለዘላለም የተመሰገነውን አምላካችን። ኦርቶዶክስ መሆን መታደል ነው። ኦርቶዶክስ መሆን መታደል ነው። ለራሳችን አድልተን አይደለም። ኦርቶዶክስ ትክክል አይደለችም ተብሎ እንኳ ቢታሰብ ሌሎች ካላቸው እውነት የተሻለ እውነት አላት። እንደዛ እንኳ ቢታሰብ ግን ኦርቶዶክስ ቤተክርስቲያናችን ነቀፋ የሌለባት ናት። ምናልባት ሰዎች ሊዘባረቁ ይችላሉ። ቆብ ያደረጉ፣ መስቀል የጨበጡ፣ ዲያቆናት ነን የሚሉ፣ ካህናት ነን የሚሉ፣ መነኮሳት፣ ሌሎች ነን የሚሉ ሰዎች ሊያጭበረብሩ ይችላሉ። የሚያጭበረብሩት ራሳቸውን ወክለው እንጂ ቤተክርስቲያንን ወክለው አይደለም። ቤተክርስቲያንን ወክለው አይደለም። ስለዚህ ኦርቶዶክስ መሆናችን እንደው ኦርቶዶክስ መሆናችን የበለጠ ሊያኮራን ይገባል። መጽሐፍቶቻችን ሲገለጡ እውነት አላቸው። ስንክሳሩ ሲገለጥ፣ ታምራቱ፣ ገድሉ ሲገለጥ ከመጽሐፍ ቅዱስ ጋር ሲስማማ ህብረት የሚያደርግ እንጂ የሚነጠል በሌላ ነገር የሚተረጎም አይደለም። ቸሩ መድኃኔዓለም ጤና ሰጥቶን አንደበት ሰጥቶን እንድንናገር፣ አንደበት ሰጥቶን እንድንናገር፣ ጆሮ ሰጥቶን እንድንሰማ፣ ዓይን ሰጥቶን ቅዱስ የሆነውን ቃል እንድናይ ስለረዳን ስሙ ይመስገን። እኛ እድለኞች ነን። እኛ እድለኞች ነን። ራሱ በሰጠን አንደበት ነው የምናመሰግነው። ራሱ በሰጠን ጆሮ ነው የምንሰማ። እግዚአብሔር ጆሮ ሰጥቶን አንሰማም። ግብ ግብ አንሰማም እኮ የምንል ሰዎች አለናል። የራሱ የሆነ ጆሮ ያለው ጆሮ የራሱ የሆነ ጆሮ ያለው የተከራየ ተከራይቶ ወይም ደግሞ የእንትን ምንድን ነው ይሄ ጆሮ ያስቀጠለ የራሱ የሆነ ጆሮ ያለው ማለት ገዝቶ ወይም ገዝቶ ይሁን በስጦታ መልክ ተሰጥቶት ይሁን ብቻ የራሱ የሆነ ጆሮ ያለው ሰው አለ። እኔ ይበልስ፣ እኔ ይበልስ አለ ያለው ካለ ያ ተከራይቶም ይሁን ችግር የለውም። ተከራይቶም ይሁን በቃ ለውጦም ይሁን ገዝቶም ይሁን የራሱ የሆነ ጆሮ ያለው ካለ አለው ይበል። እሺ፣ የራሱ የሆነ ዓይን ያለው ማነው? የራሱ የሆነ ማለት እኛ ራሳችን ያመጣ ነው ማለት ነው። ዓይን ገዝቶም ይሁን ተከራይቶም ይሁን በቃ ለውጦም ይሁን የራሱ የሆነ ዓይን ያለው አለ። አቤት ይበል ካለ፣ ካለ አቤት ይበል ካለ የለም። እሺ፣ የራሱ የሆነ ምን ያለው ልበላችሁ? እጅ ያለው አለ። የራሱ የሆነ እጅ ያለው እና ታዲያ በማን ጆሮ ነው? እኔ እኮ በገዛ እግዚአብሔር በሰጠን ጆሮ እግዚአብሔርን አንሰማም ስንል አናፍርም? አይደብራችሁም? አሁን እግዚአብሔር ጆሮ ይሄ ጆሮዬ የእግዚአብሔር ስራ ነው እሱ ነው የሰጠኝ ካላችሁ ማን ስለሆናችሁ ነው እናንተ እሱ በሰጠው ጆሮ እሱን የማትሰሙት? ጸጉር አይ ጸጉር፣ ቅንድብ፣ ጥፍር እመጣለሁ። ጸጉር እነዚህ እኮ የስሜት ሕዋሳት አይደሉም፣ ትርፍ ነገር ናቸው። ሰው በነገራችን ላይ ሰው እኔ ልንገራ፣ እሺ ጸጉር ባይኖረው አካላተ ጎደሎ ይባላል። ጸጉር ባይኖረው ወይ አጭር ጸጉር ቢሆን ወይ ደግሞ ጭራሽ መላጣ ቢሆን አካላተ ጎደሎ ይባላል ይባላል? እስኪ መልስ። ጸጉር ባይኖረው እከሌ እኮ አካላተ ጎደሎ ነው ይባላል አይባልም? ጎሽ እሺ ይሁን። ቅንድብ ባይኖረውስ? ቅንድቡን ባይቀነደብ ሰው አካላተ ጎደሎ ይባላል? ምናልባት ማበጠር የተሳነው ሊባል ይችላል። ማበጠር የተሳነው ያው ወይ ደግሞ መላጣ ሊባል ይችላል እንጂ አካላተ ጎደሎ አይባልም። አካላተ ጎደሎ አይባልም። ስለዚህ እሺ ቅንድብ፣ ጥፍር የሌለው ሰው አካላተ ጎደሎ ይባላል? ጥፍር የሌለው ሰው እከሌ እኮ ጥፍር የለውም እና እሱ ሙሉ ሰው አይደለም ይባላል? መልስ። እሱ እኮ አይባልም። በኋላስ እሱ እናንተ የራሳችሁ እንትን በሉ። እንደው ጥርስ እንኳ ባይኖረው እኮ ሰው አካላተ ጎደሎ አይባልም። ታውቃላችሁ አይደል? ጥርስ ባይኖረው ፍትፍት ይበላል። ፍትፍት ምን ችግር አለበት? ጥርስ አንድ ሰው ጥርስ ባይኖረው አካላተ ጎደሎ አይባልም። ፍትፍት ይበላል፣ ጁስ ይጠጣል። ጁስ ምን ችግር አለበት?
ከየት ያገኛል ዲያቆን እንዴ?
እ ምን አልሽ?
ያገኛል ጁሱን ፍትፍቱን ኬት ያገኘዋል? የደረቀውንም ምኑንም አግኝቶ ሲበላ ነው እንጂ።
ዞሮ ዞሮ አይሞትማ። ልቀናጣ ካላለ ሰው እድሜ ዘመኑ ሙሉ ጁስ ጠጥቶ መኖር ይችላል እኮ አይሞትም። ቢያንስ አይሞትም። ፍትፍት መብላት ይችላል። እንዴ
ጁሱን
አያቶቻችን እናቶቻችን እንዴ ፍትፍት እየበሉ አይደል እንዴ ያሉት ብዙ በእድሜ ገፋ ያሉ እነሱ ላይ ያደርሰን እንጂ።
እኔ ይቅርታ ይቅርታ አድርጉልኝና ከፊት ደህና ሆኖ ከኋላ እርም የበላይ አይመለከተኝም።
ስለዚህ አንድ
ዋናው ከፊት ነው።
ለውበት ነዋ። እሱ እኮ ለጌጥ ነው። በነገራችን ላይ ጥርስ ለጌጥ ነው የሚጠቅመው፣ ለመብላትም ይጠቅማል። ይሄ ለምሳሌ ከ32ቱ ጥርሶች ዋና መንጋጋ ነው። ሌላው ለጌጥ ነው የሚጠቅምና ዞሮ ዞሮ ምን ለማለት ፈልጌ ነው፣ ጥርስ የሌለው ሰው አካላተ ጎዶሎ አይባልም። በተለይ ሴቶች ፀጉር ከሌለን ቅል ነው የምንመስለው። እኔ ምንም ምሰሉ አይመለከተኝም። ለምን እንኳን ቅል ቀርቶ ትንሿን እንስራ አትመስሉም። የእኔ ጉዳይ አይደለም። እና I think ምን ለማለት ፈልጌ ነው፣ ሰው አካላተ ጎዶሎ
እንዳንወሻሻ። አሁን እንደዚህ ምንም ትምሰል ብለህ በኋላ እኮ ፀጉር ያላት ምናምን ፍለጋ ልትሄድ ነው። ዝም በል አሁን።
እኮ ፍለጋ ብሄድም እኮ አካላተ ጎዶሎ ምናምን እንትን አለ። ስለዚህ ምን ለማለት ፈልጌ ነው፣ የስሜት ለምሳሌ አንድ ሰው አይን ባይኖረው I think አካላተ ጎዶሎ ይባላል። ወሳኝ ነገር ነው አይን። ቅንድብ ግን ወሳኝ ነገር አይደለም። ቅንድብ ወሳኝ ነገር የሚሆነው ሰርግና ድግስ ላይ ብቻ ነው፣ ወይ ደግሞ የሆነ መርሃ ግብር ሲኖራችሁ። ከዛ ውጪ basic አይደለም። ሁል ጊዜ ቀን በ24 ሰዓት የማትቀነደቡት እኮ 24 ሰዓት ስለማያስፈልጋችሁ ነው። ሰው ከተቀነደበ ሰው ሰርግ ካለፈ በኋላ ሰርጉ ሲያልፍ በቃ ይነቅለዋል። ጥፍርም ያሰራ ሰው እንደዛ እና እነዚህ አካላቶች የስሜቷ ለምሳሌ እጃችን እጅ በጣም ወሳኝ ነገር ነው። አፍ በጣም፣ አንደበት በጣም፣ ምላስ በጣም ወሳኝ ነገር ነው። በነገራችን ላይ የራሱ የሆነ ምላስ አለ ወይ ብል አሁን I think እኔ አብዛኛው ሰው የራሱ የሆነ ምላስ ያለው ነው የሚመስለኝ። ምክንያቱም እንደው የምንናገረው ነገር የምናወራው ወሬ ጭራሽ ምላስ ተከራይተን እንጂ እንደው ከሰማይ የተሰጠን አይመስልም። ስለዚህ ምን ለማለት ፈልጌ ነው፣ እግዚአብሔር አንደበት ከሰጠን ማን ስለሆንን ስለሱ አናወራም? ጆሮ ከሰጠን እግዚአብሔር ለምን ስለሱ አንሰማም? ዓይን ከሰጠን ለምን አናይም? መልካም መልካም ነገሮችን ለምን አናይም? ስለዚህ መጽሐፍትን እናያለን። ምንድነው? አይኖቻችን አንተን ደስ የሚያሰኘውን ያዩ ዘንድ ይላል ቅዳሴ ሀዳፌ ነፍስ ላይ። ጆሮቻችንም አንተን ደስ የሚያሰኙትን ነገር ይሰሙ ዘንድ እያለ አይታል። ደስ የሚያሰኙ እኛን የምናየው ሰው በተለይ ፖለቲካ ነገር የሆነ ብጥብጥ በለው፣ ገደለው፣ መታው፣ ተዘረገፈ፣ ወደቀ፣ ተነሳ የሚባል ነገር አናልፍም። አንድ ሰው በስመ አብ ብሎ ከጀመረ ልክ ቪዲዮ ቲክቶክ እያየን ደና በስመ አብ ብሎ ሲጀምር ገና ቶሎ ብለህ ይሄን ጉድዩ ምናምን የሚል ሰው ከመጣስ አናሳለ እጃችን ራሱ አይሰራም። ልክ እንደ scroll ስታደርግ ይሁት ይሄን ጉድ ተመልከቱ ምናምን ሲል እንቆማለን። ሌላ እንደዚህ መንፈሳዊ ነገር ደግሞ ከሆነ ወዲያው እና እነዚህን ጆሮአችንን፣ አይን፣ የስሜት ሕዋሳችንን የሰራ አጠቃላይ መላ ሰውነታችንን ያበጀ እግዚአብሔር መሆኑን ልናውቅበት ይገባል። ካወቅን ደግሞ በእርግጥ እናውቃለን፣ አትረሱም። እቺም እኔ ገዝቼ ተከራይቼ ያመጣሁት አትሉም። ስለዚህ ጆሮ ከሰጠ ትሰሙት ዘንድ፣ ዓይን ከሰጠ የእሱን በጎ ስራ ታዩ ዘንድ፣ ምላስ ከሰጠ በጎን ነገር ትቀምሱበት ዘንድ፣ አፍ ከሰጠ መልካም ነገሩን ትናገሩበት ዘንድ፣ እጅ ከሰጠ በጎን ነገር ትዳስሱበት ዘንድ ይሄ አገባብ ሊሆን ይገባል። እንግዲህ ቸሩ መድኃኔዓለም በቸርነቱ በምሕረቱ ይጠብቀን። በጣም ትልቅ መታደል ነው። በጣም ትልቅ መታደል ነው። ያለምንም በጎነት እግዚአብሔር በሙሉ ጤንነት በሙሉ ጸጋ አቁሞ እንድንናገር፣ እንድንሰማ፣ እንድንተነፍስ፣ ከቦታ ቦታ እንድንንቀሳቀስ ያደረገ እግዚአብሔር ስሙ ይመስገን። እኛ ዛሬ የምናማርረውን ሕይወት ሰዎች በጣም ነው የሚመኙት። እኛ ጥሩ ጫማ ካልገዛን ብለን እናማርራለን። ቆሞ መሄድ የናፈቀው ስንት ሰው አለ መሰለህ? ስንት ሰው ቆሞ መሄድ በባዶ እግሩ አይደል? ለምን ኮረኮንች ላይ ለምን አይሆንም? ለምን አሸዋ ላይ ለምን አይሆንም? በባዶ እግሩ መሄድ የናፈቀ ሰው አለ። ቆሞ ብቻ መቆም ብቻ ቆሞ መራመድ፣ ራሱን ችሎ መራመድ የሚመኝ ሰው አለ። እኛ ግን ያው ራሳችንን ችለን መራመድ ስለቻለን የራሱን ችሎ የመራመድን ጥቅም አይገባንም። ማውራት የማይችል ሰው አለ። መናገር አንድ ጊዜ ሀሳቤን በገለጽኩ፣ በተናገርኩና በወጣልኝ የሚል ሰዎች አሉ። አንድ ቀን እንኳ ብናገር፣ ከሰዎች ጋር ባወራ፣ ብግባባ፣ በጎ ነገር ብናገር፣ ብዘምር፣ ብቀድስ፣ ባስተምር የሚል ሰው አለ። ይሄን የሚመኝ። እኛ ግን አንደበት ስላለን ብዙም ትኩረት አንሰጠውም። ዓይን ስላለን ዓይን ስለሌለው ነገር የሌለው ሰው የሚደርስበትን ነገር ሳይሆን የምናስብ እኛ ያንን ዓይን እንዴት አድርገን በሰዎች ዘንድ ወደሚለው ነውና ላለን ነገር ትኩረት እንስጥ። መንፈሳዊነት ማለት ነጠላ ከመልበስ ባሻገር ቤተክርስቲያን ከመመላለስ ትልቁ መንፈሳዊነት ማለት ላለው ነገር ቦታ መስጠት የሚችል ሰው ሲሆን ትልቁ አንድ ሰው እውነተኛ ክርስቲያን እውነተኛ አማኝ ማለት እጁ ላይ ባለው ነገር ቦታ የሚሰጥ። Okay፣ መናገር እችላለሁ? አዎ፣ ጥሩ መልካም። ማየት እችላለሁ? አዎ። ማሽተት እችላለሁ? መዳሰስ እችላለሁ? መሄድ እችላለሁ? መራመድ እችላለሁ? ጠዋት ማታ ተኝቼ ጠዋት እነሳለሁ። ራሴ ነኝ የምተኛው። ሰው ሳይደግፈኝ ነው የምተኛ። ስነሳም ራሴ ነው የምነሳው። ታዲያ እኔ ምን ቀረኝ? ምንድን ነው የሌለኝ? ምንድን ነው የሌለኝ ነው ማለት ነው። ምንድን ነው የምን ነው እንደዚህ ከምትል ምንድን ነው የሌለኝ ታዲያ እኔ ይኸው መራመድ እየቻልኩ፣ ማየት እየቻልኩ፣ መስማት እየቻልኩ፣ መቅመስ እየቻልኩ፣ ማታ ጠዋት ወጥቼ ማታ መግባት እየቻልኩ፣ ተኝቼ መነሳት እየቻልኩ፣ ራሴ እንደፈለገ ሻወር ቤት በሉ መጸዳጃ ቤት ሆኖ ራሴ ሄጄ መመለስ እየቻልኩ ታዲያ ምንድን ነው የሌለኝ? ቆይ ምንድን ነው ያጎደልክብኝ ታዲያ? ይህንን ማለት ካልቻልን በህይወታችን በጣም ትልቅ ክስረት ነው የምንከስረው፣ ትልቅ ኪሳራ፣ ትልቅ። ስለዚህ እንደው የተወሰኑ ባለጸጎችን በማየት ትንሽ የቋጠሩትን ሰዎች በማየት ከእግዚአብሔር ጋር ግብ ግብ ባንፈጥር፣ ከራሳችን ጋር ባንጣላ፣ ይተወዳ ከራሳችን ጋር የግድ እንደ ከሊት እኮ ረጅም ፀጉር ማሰራት፣ ረጅም ቅንድብ መቀንደብ ወይ ደግሞ በ V8 መንዳት የሆነ የሆነ ነገር ማድረግ አይጠበቅም። ግዴታ ቢኖር ጥሩ ነው። ግዴታ ግን አይደለም። ግዴታ ግን አይደለም። እንደ ከሌ እኮ ማናጀር ሆነን ቁጭ ብለን ተቀምጠን ካልመራን ብለን ግብግብ መፍጠር አይጠበቅብንም። ብንመራ መልካም ነው፣ ግን ግዴታ አይደለም። ግዴታ ምን እንደሆነ ታውቃላችሁ? ግዴታ ወጥቶ መግባት፣ ተኝቶ ማደር፣ ይሄ በጣም ግዴታ ነው። ስለዚህ ብዙዎቻችን በጣም በጣም ምሬት ውስጥ ነው ያለን። አብዛኛው ኢትዮጵያ በሉ አብዛኞቹ አሁን እህቶቻችን አሁን እናንተ ብትሆኑ ኦ ነው የምትሉት በየቀኑ እንደዚህ ወጥቶ በዚህ ወርዶ፣ ኧረ እባካችሁ የምራችሁን ነው። ስለዚህ እባካችሁ በቃ ክርስቲያን ናችሁ፣ ክርስቲያን ኦርቶዶክስ ላይ ያለውን አትዩ። ይኸውላችሁ ላይ ያለውን አትዩ። በጣም ልትኮሩበት የሚገባችሁ ነገር ልንገራችሁ። አንደኛ ሙሉ ጤንነት አላችሁ። ሁለተኛ ኦርቶዶክሳዊ ክርስቲያን ናችሁ። ኦርቶዶክሳዊ ክርስቲያን ናችሁ። በትክክለኛው በሐዋርያት ጎዳና ላይ ያላችሁ። እኔ አሁን እንደው እናትና አባቴ ኦርቶዶክስ ባይሆኑ ምን አይነት ሃይማኖት እንደው ሌላ ሃይማኖት አስባችሁታል? ይሁዳን እኮ ምን እንዳለው ታውቃላችሁ? ጌታ ለዚህ ሰው ባልተወለደ በተሻለው ነበር ነው ያለው። ምክንያቱም ሰው ተወልዶ ክርስቶስን በትክክለኛው መንገድ አክብሮ ገልጦ ወዶ ማለፍ ካልቻለ አለመወለድ በጣም የተሻለ ነገር ነው። እኛ ግን እግዚአብሔር ይመስገን በጣም ይወደናል። ከኦርቶዶክስ ቤተክርስቲያን ቤተሰብ እንድንገኝ ያደረገን። መገኘት ብቻ አይደለም፣ ከኦርቶዶክስ ቤተክርስቲያን ተገኝተው የተሰናከሉ አሉ። በዛው አባቶቻችን ባቆሙልን ሃይማኖትና መንገድ እንድንጸና ዛሬ ድረስ እንድንደርስ አድርጎናል። ይሄ በጣም ትልቅ ጌታችን ለእኛ ያደረገው ትልቅ ውለታ፣ ትልቅ ነገር ነው። ስለዚህ ይሄንን ማድረግ ይሄንን በጣም በጸጋ መቀበል መቻል አለብን። ትልቅ ቦታ ለመድረስ ጥረት አድርጉ። ይኸውላችሁ እኔ በጣም ታናሽ ወንድማችሁ ልንገራችሁ፣ ትልቅ ቦታ ለመድረስ በጣም ጥረት አድርጉ፣ ስሩ፣ ልፉ፣ ድከሙ። ግን ራሳችሁን ከትልልቅ ሰዎች ጋር አታነጻጽሩ። Please አታነጻጽሩ፣ አታነጻጽሩ። ገብታችኋል? አጠገባችሁ የሆነ ሰው በሆነ በሚገርም መኪና ሲያልፍ እሱን እያያችሁ ምራቃችሁን አትዋጡ። በግራ በዚህ በኩል ደግሞ በንፉቁቅ የሚሄድ ሰው አለ፣ ጉትት መቆም የተሳነው ሳብ ሳብ እያለ ይሄንን እዩ። ይሄንን ማየት መቻል እንደዛ ነው መኖር ያለብን። ገብቷችኋል? እኛ ቆመን እንሄዳለን። የሰው ልጅ ፍላጎቱ ሙሉ አይደለም።
እንደ ባህር ውቅያኖስ ነው ይላሉ አባቶቻችን። ስለዚህ በተቻላችሁ መጠን እውነተኛ ክርስቲያን ከሆናችሁ በህይወት ውስጥ ግብግብ አትፍጠሩ። ብቻ የተገኘችውን ብሉ። እናንተ ጠቅልሎ መጉረስ እኮ የሚናፍቀው ሰው እንዳለ ታውቃላችሁ አይደል? ውስጡ ጭራሽ ከጤና ቀውስ የተነሳ ውስጡ ምግብ የማይቀበላቸው ሰዎች አሉ። እንዲህ ተደርድሮ ማለት ነው 10 20 እንደዚህ ተደርድሮ እንደዚህ በጠረጴዛ ተደርድሮ አይበሉም፣ አይበሉም፣ አይቀበልማ ውስጣቸው ጨጓራ በሉ ብቻ ምንም ሊሆን ብቻ አይቀበልም። እኛ እኮ የተገኘችውን ቅርጥፍ አድርገን በልተን ነው የምንተኛው። ይህ ግጥም አድርገን በልተን ታዲያ የመታደል አይደል እንዴ? ሰው በግሉኮስ ይኖራል። ምግብ አልቀበል ብሎት ውስጡ ሰው በግሉኮስ ይኖራል። እንዲህ እንዲህ አይነት ነገሮችን በማሰብ ራሳችንን ማበርታት ማጽናት ካልቻለን ደግሞ እንዲህ ስንኖር ነው እግዚአብሔር በረከት የሚሰጠን። ቅዱስ ጳውሎስ ምንድን ነው ያለው? ያለኝ ይበቃኛል ማለትን ተምሬያለሁ። ያለኝን ይበቃኛል ማለትን ተምሬያለሁ አይደል? ያለኝ ይበቃኛል ማለትን ተምሬያለሁ። ስለዚህ ባለን ስናመሰግን እግዚአብሔር የሌለንን ነገር ብዙ የሚጠቅመንን ነገር ይጨምርልናል። ስለዚህ ያ ማለት ደግሞ የተሻለ ለመበልጸግ የተሻለ ለማደግ አትልፉ ማለት አይደለም። ባላችሁ አቅም ልፉ፣ ትጉ፣ ስሩ፣ ልፉ። ህይወት ያንን መንገድ ከሰጠቻችሁ የስራ ሁኔታ ከገጠመላችሁ ልፉ፣ ስሩ። ግን ደግሞ በጣም ትልልቅ ቦታ ላይ ካሉ ሰዎች ጋር ራስን እያነጻጸሩ በሌለ ነገር ዛሬን እንዳንኖር ዛሬን እንትን እንዳንል የምናደርግ ከሆነ በጣም ጥሩ አይደለም። አብዛኛው ሰው በነገራችን ላይ አብዛኞቻችን ለራሳችን ራሳችንን በሽታ ይሆን ነው። ለራሳችን ጨጓራ ሳያመን ኩላሊት ሳይዘን ምንም ይሄ የጤና እንትኖቹ ሳያሙን ራሳችን ለራሳችን በሽታ ነን። በማይሆን ነገር ራሳችንን እያስጨነቅን ራስ እንታመማለን፣ ውስጣችን ይነዳል፣ አእምሯችን ይጦዛል፣ እንቅልፍ እንቅልፍ ይለናል። በቃ ራሳችን በሌለ ነገር ማለት ገና ለገና ነገ እንዲህ ቢሆንስ ተነገ ወዲያ እንዲህ ነን አብዛኞቻችን። የሰው ልጅ ትልቁ በሽታው ራሱ ነው፣ የራሱ ነው። ስንት ሰዎች አሉ በራሳቸውን በጭንቀት የሚገሉ፣ ራሳቸውን በጭንቀት በራሳቸው በፈጠሩት በሬ ወለደ ችግር ውስጣቸውን ያጡ የብዙ አካል በሽተኛቸው የሆኑ አሉ። ስለዚህ እንዲህ ብለን ራሳችንን ማስጨነቅ አይገባንም። የሆነው ይሁን ነገ ምንም ያስጨንቁንን ነገር ከፊት ለፊት ዞሮ ዞሮ እኛ ተጨነቅንም አልተጨነቅንም እኛ የምንለውጠው ነገር የለም። እኛ የምንለውጠው ነገር የለም። ምንም አንለውጥም። ነገ እንዲህ ይሆናል፣ ምንም ይሁን ምን፣ አሁን ስለ ነገ ዛሬ ተጨንቀን የምንለውጠው ነገር የለም እና በመስራትና በምስጋና በልመናና በጸሎት ነገሮች ሊለወጡ ይችላሉ። በጭንቀት ግን ምንም የለው። ከእናንተ መካከል ተጨንቆ በራሱ ፀጉር ላይ በራሱ ላይ አንድ ክንድ የሚጨምር ሰው ማን ነው ይላል። ስለዚህ ለከንቱ ባንጨነቅ፣ ለራሳችን በሽታ አብዛኛው ሰው እዚህ ጋር 100 ሰው የታመመ ሰው ብታቀርቡልኝ ከ100 ሰው 90ው ሰው የታመመው በራሱ ምክንያት የታመመ ተላላፊ በሽታ ይሁን ብቻ ድንገት የማያስበው ነገር ገጥሞት የታመመ 90% ግን ራሱ በራሱ በሌለ ነገር ሲጨነቅ፣ በሌለ ነገር ሲያወጣ ሲያወርድ፣ በሌለ ነገር ሲከነከን ገና ለገና የሌለ ነገር ውስጡ አስገብቶ እንትን ሲል በቃ ውስጡ ሲያብላላ ይሄ እንደዚህ ነው። አብዛኞቻችን የታመምነው እንደዚህ ነው። ይህን ነገር ማስወገድ ካልቻልን ጥቅም የለንም። ምክንያቱም ይሄ ሁሉ ዓመት ተጨንቀን የለወጥነው ነገር የለም። ራሱ እግዚአብሔር በፈቀደው መንገድ ያን ነገር መልካም ያድርገው፣ ካልሆነም መልካም አያድርገው። ለምን ጥሩን እንደሚያደርግና እንደማያደርግ በምክንያት ስለሚሰራ ስለሚያውቅበት ነው። ባለፈው ሰምታችኋል አይደል? ዘኬዎስ አጭር፣ በጣም በቁመቱ በጣም አጭር ነው። ዘኬዎስ አጭር ግን እግዚአብሔር ዘኬዎስን አጭር ያደረገበት ምክንያት አይታችኋል። ከዛ ሁሉ ከተሰበሰበው መሃል እርሱን የሚናፍቅና የሚፈልግ ልብ እንዲኖረው ቁመቱን አሳጠረ። ቁመቱን አሳጠረ። ዘኬዎስ ረጅም ቢሆን ኖሮ እግዚአብሔርና እሱ ሳይተዋወቁ ነበረ እስከ ዘመኑ የሚያልፈው። ሳይተዋወቁ። አንዳንድ ጊዜ በሚፈለገው ልክ እግዚአብሔርን እናገኘው ዘንድ እርሱ ከሆነ ነገር ላይ የሆነ ነገር ያጎልብናል። የሞላላቸው ሰዎች የት እንዳሉ ታውቃላችሁ እናንተ። ሁሉ ነገር ኑሮ የተመቻቸላቸው፣ ብዙ ፎቅ የገዙ፣ ብዙ መኪና የገዙ፣ ብዙ ነገር የተደረገላቸው የሉም፣ አይመጡም። ቤተክርስቲያን ስትጠሯቸው እንኳን እነሱ busy ናቸው። ወይ ይመቸኛል ብለህ ነው፣ እስኪ ቤተክርስቲያን እንደዚህ እንደዚህ እባክህ ይመቸኛል ብለህ ነው፣ I think የምችል አይመስለኝም ይላል። ካልሆነ የምትፈልጉት ነገር ካለ ጠይቁኝ ይላል። ቤተክርስቲያን እኮ እሱን እኮ ነው የምትፈልግ ቤተክርስቲያን፣ ኪሱን እኮ አይደለም። Busy ነው። እና I think ሁሉ ነገር አግኝታችሁ ራሳችሁን በቤተክርስቲያን በእግዚአብሔር ላይ busy ከምታደርጉ ይልቅ የሆነ ነገር አታችሁ ለእግዚአብሔርና ለቤተክርስቲያን ቅርብ ብትሆኑ በጣም መልካም ነው። ይህንን ማለት እወዳለሁ። እንግዲህ ቸሩ መድኃኔዓለም ቸርነቱን ምሕረቱን ያብዛልን። ይበቃኛል።